አዲስ ዓመትና ፌጦን የሚያገናኛቸው ምንድን ነው?
ባህል አይደለም፣ ባዕድ አምልኮት ነው። በተለይ ደም ማፍሰስ፣ ይሄ ቤት የቆሌ ተለመነኝ ማለት፣ በግ ገዝቼ ካላረድሁ እኔን ወይ ልጄን ወይ የሆነ ነገር በቃ ቀስፎብኝ ይሄዳል። የቦታው ቆሌ የሚባል አለ።
የበጉን መምረጥስ አሁን በዛው ከለሩን መምረጥ ጥቁር በግ ማን ያርዳል?
በጣም ጥሩ። Color መረጣ ጥቁር አይታረድም። ከዶሮ ሳይቀር ነጠላ ኮከብና ድምድም ኮከብ የሚባል ዶሮ አለ።
ሰዎች በገመድና በገመድ ሆነው ቁመው ይወረውሯቸዋል ሐይቁ ውስጥ እስካልተመቱ ድረስ አይድኑ ማለት ነው።
በነገራችን ላይ አጋንንት የስራ field አላቸው የየራሳቸው። የሚያስዋሽ አጋንንት አለ፣ የሚያዘሙት አጋንንት አለ፣ የሚጥል የሚያንከባልል አጋንንት አለ።
አንዱ ለአንዱ አሳልፎ ይሰጣል።
አንዱ ለአንዱ አሳልፎ ይሰጣል።
መልካም። ለምሳሌ አንድ ሰው ጳጉሜ 6 ቢሞትበት ዓመታቱን ማክበር ያለበት መቼ?
አራት አይነት የጥምቀት ስርዓት አለ። የሌለውን አጋንንት በገዘፈ ሰው አካል ላይ ሲያድር መቀጥቀጥ የሚሰማው ሰውየውን ወይስ አጋንንቱ?
በተለይ ወጣቶች ሲመጡ ትልልቅ የሚባሉ ቤተክርስቲያኑ ልክ የግል ርስት አድርገው የሚያስቡት የራሳቸው መቋሚያ ያላቸው ሰው ሲመጣባቸው በተለይ ወጣቱን የሚያሳቀቁ ድርሽ የማይሉ በመቋሚያ የሚማቱ የሚገላምጡ።
አንድ ሰው ሚዲያውን ማስፋት ካለበት ለዚህ ሚዲያም ጨምሮ የእግዚአብሔርን ሕግ እያስከበረ ሚዲያውን ያስፋ እንጂ የእግዚአብሔርን ሕግ እየጣሰ ወይም አዲስ ሕግ እያወጣ ሚዲያን አሰፋለሁ ማለት ልክ አይደለም።
ዛር አለባቸው የሚባሉ ሰዎች ማጉራት፣ በሶ ቤቱ ይረጫል አሉ። በበሶ ይሄ በአዲስ ዓመት አንዳንድ አካባቢ ደግሞ ይሄ ጀሾ የሌለው ጠላ፣ ነጭ ጠላ ምን እንደሚባል አላውቅም፣ ብቡይ የሆነ ነገር የሚባልበት አለ። እሱን ይሄ ዛር አለባት የምትባለው ሴት እንደምትጠጣ ኑግ የምትሰጥ ሴት አለች አሉ።
በዱላ የሚወጣ አጋንንት የለም።
ሲታረድ ሰይጣንን ጠርቶ ማረድ ቆሌ አድባር ብሎ
በሰው ትከሻ እየተበተቡ ይጭናሉ። እነርሱ ግን በጣታቸው እሱ እንኳን ሊነኩት አይወዱም። እና የሚገርመው እኒህ ሰዎች ከዚህ ባህል ከሚላቀቁ ይልቅ ከቤተ ክርስቲያን ጭራሽ ለዘላለሙ ቢወጡ የሚመርጡ ሰዎች አሉ። እንዲሁም እናቶች ልጄን ይገልብኛል፣ እንዲህ ያደርገኛል የሚል ከሃይማኖት የወጣ ባህል ግን እየተጓተተ የመጣ ባዕድ አምልኮት ስለሆነ ይህ ጣዖት ነው ብለን እናወግዛለን። እንስራ ተዘጋጅቶለት በእንስራው ውስጥ ብር ይቀመጥለታል፣ ጤፍ ከእህል አይነት ይህ በዓመት አንድ የሚከወንለት ነው።
ለአብ ምስጋና፣ ለወልድ ምስጋና፣ ምስጋና ለመንፈስ ቅዱስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ተመልካቾቻችን እንዴት አላችሁ? የዋካ ብርሃን ሚዲያ ነው። ዛሬ ባዕድ አምልኮትና አዲስ ዓመት የተሰኘ ልዩ መርሃ ግብር ይዘን መጥተናል። እስከ ዝግጅታችን መጨረሻ አብራችሁን ቆዩ። በዛሬ መርሃ ግብራችን ምንወዳቸው ምናከብራችን መምህራችን መጋቤ ብሉይ ወሐዲስ መምህር ኤፍሬም ምናለን ጋብዘናቸዋል። መምህር እንዴት አሉ?
እግዚአብሔር ይመስገን። እንደምን አላችሁ?
እግዚአብሔር ይመስገን። እንኳን አደረሰዎት።
አብሮ አደረሰን። ደህና ናችሁ ወይ?
እግዚአብሔር ይመስገን። የአዲስ ዓመት መጀመሪያ አሁን ወርሃ ጳጉሜ ላይ ነው ያለንና በአዲስ ዓመትን አልፈን አዲሱን ዓመት ልንቀበል ስንል ሁልጊዜ በዋዜማው የሚደረጉ ድርጊቶች አሉና በዛ ጉዳይ ሃይማኖታዊ ስርዓቶች አሉ፣ ሃይማኖታዊ ክንዋኔዎች አሉ፣ ባህላዊ ክንዋኔዎች አሉ። ከባህላዊ ክንዋኔዎች ባሻገር መንፈሳዊነት የሌላቸው ከእግዚአብሔር የሚለዩ ጣዖት አምልኮ የሆኑ ባዕድ አምልኮቶች አሉና በሱ ዙሪያ እንድናወራ ነው ዛሬ ወደ ሚዲያችን ብቅ ያለውና እንደው ከመጀመሪያው ጥያቄ እንደ አዲስ ዓመት ሲመጣ ምን ያስታውሳሉ? ከልጅነት ጀምሮ የተወሰነ ነገር ያውሩን እስኪ በዋዜማው።
አይ ግሩም ነው እንግዲህ አዲስ ዓመት ሲመጣ በዋዜማው በአደግንበት በመጣንበት የእያንዳንዱ የሆነ ሃይማኖታዊ ባህል አለን። በዚያ በባህላችን እንግዲህ ገና በዋዜማው የእንቁጣጣሽ አበባዎችን መልቀም፣ በየቤቱ እንኳን አደረሰህ ማለት፣ በየሰፈሩ መዞር፣ እንዲህ እንዲህ አይነት ነገሮች ገና ከዋዜማው ጀምረን የምናከናውናቸው ድርጊቶቻችን ናቸው። አልፎም በጣም አሮጌውን ዘመን አልፈን ወደ አዲሱ ስለምንሄድበት ትንሽ ትልቁ በጣም ልዩ ደስታ የሚያደርግበት ከበዓላት ሁሉ የተለየ በዓላት ሆኖ ነው በአካባቢያችን የሚከበረው። እንደየአቅሙ የእርድ ፕሮግራም ያለበት በዓል ነው። የመጣንበት ባህል የሚያስታውሰን እሱን እሱን ነው።
መልካም አመሰግናለሁ። ዛሬ እንድንወያይበት የፈለግኩት በመላው ኢትዮጵያ ውስጥ የሚከበር ይህን የዘመን መለወጫ በዓልን ምክንያት በማድረግ ቅድምም እንደሰውም እንዳሉት ሃይማኖታዊ ትውፊት አለ በዓል አከባበሩ። ከዛ በፊት አሁን ጳጉሜ አሁን ላይ ያለ ጳጉሜ ላይ ነው። ጳጉሜ ላይ ሰው ይጠመቃል። በጥምቀት ዙሪያ የሚነሱ ጥያቄዎችም አሉ።
በባዕድ አምልኮት ይሄ አዲሱን ዓመት ምክንያት አድርጎ የሚሰሩ ባዕድ አምልኮቶች አሉ እና በእነሱ ዙሪያ ማውራውታለሁ። እንዲያው ለመጀመሪያ ጥያቄ አድርጌ የማነሳው ግን ጳጉሜ 5 ትሆናለች፣ ከ4 ዓመት አንድ ቀን 6 ትሆናለች እና ጳጉሜ 6 የተወለደ ሰው ልደቱን ማክበር ያለበት በመቼ ነው? በዛውም ተያዙ ከልደትን ባሻገር ዓመታት፣ ለምሳሌ አንድ ሰው ጳጉሜ 6 ቢሞትበት ዓመታቱን ማክበር ያለበት መቼ ነው? ሄዶ የሚያስቀድስ የሚያስቆርብለት፣ ሁለቱንም አያይዘው ተመሳሳይነት ስላላቸው፣ ልደቱም ሞቱ ተመሳሳይነት ስላላቸው እሱን እስኪ ቢመልሱልን።
አባቶቻችን እንዲህ አይነት ስርዓት የሰሩበት የስርዓት መጽሐፍ የሚባል አለ፣ ፍትሐ ነገሥት ማለት ነው። በዚያ ሕግ እንዲህ አይነት ነገሮችን ወስነው የሰሯቸውም አሉ። ያልሰሯቸውን ደግሞ ወድኅረ ይመጽኡ ይበይኑ ብለው ከኛ ቀጥለው የሚመጡ ደግሞ አባቶቻችን ለልጆቻቸው በር ከፍተው ነው ጥለውት የሄዱት። እንደየሁኔታው እንደየጊዜ ግብሩ ይሰራል ማለት ነው። ከዚያ በፊት ለመግቢያ እንዲሆነ ለውይይት እንዲመች ጳጉሜ አንዴ 5 ሌላ ጊዜ 6 በዘመነ ዮሐንስ ትሆናለች። እንደገና ደግሞ በ600 አንዴ በዘመነ ዮሐንስ አሁንም 7 የምትሆንበት ጊዜ አላት እና ይህ የሚሆንበት የሚጠራቀሙ ዕለታት አሉ። ፀሐይና ጨረቃ ተራክቦ በሚያደርጉበት ወይም ፀሐይ አገልግሎቱን ጨርሶ ለጨረቃ ሲያስረክብ፣ ጨረቃ አገልግሎቱን ጨርሶ ለፀሐይ ሲያስረክብ፣ ወይም መዓልት ለሌሊት፣ ሌሊት ለመዓልት በሚረካከቡበት ጊዜ ይሄ ከጨረቃ በተለየ ፀሐይ 52 ካልኢት 31 ሳልሲት የሚል የአቡሻህር ቀመርተኞች ከዚህ ከኛ በላይ ይቀምሩታል ባለሙያ አባቶቻችን እና ትርፍ አለ። ይህ ትርፍ ወደ ደቂቃ ስንቀይረው ወደ 21 ደቂቃ ነጥብ 4 ወይም ደግሞ 0.4 ማለት ነው የሚተርፍ ትርፍ አለ። ይህ በዓመት ሲደመር ይህ ተደምሮ በ4 ዓመት አንዴ አንድን ቀን ይሰጣል ማለት ነው። በሌላ በኩል ደግሞ በ600 ዓመት አንዴ ተጨማሪ ቀን ይሰጣል። በ4 ዓመት አንዴ አንድ ቀን ሲሰጥ ጳጉሜ 6 ይሆናል። በ600 ዓመት አንዴ ደግሞ አንድ ቀን ሲሰጥ ጳጉሜ 7 የሚሆንበት ምስጢር አለ እና በእነዚህ ሁለት ዕለታት የሚወለድ ሰውና የሚሞት ሰው ነው ጥያቄው የመሰለኝ እና ወደሱ ጥያቄ ስመጣ የሚሆነው መስከረም 1 ነው። የሚሆነው መስከረም 1 ነው። ለምን ቢባል ዕለት ወደፊት እንጂ ወደኋላ አይቆጠርም። በመጽሐፍ በትርጓሜ አነጋገር ስለተጀመረ ተቆጠረ፣ ስላልተጨረሰ ታተተ ይላሉ። ይህ ማለት ምን ማለት ነው? ከጀመርነው አሁን ለምሳሌ መስከረም 1 አሁን ነገ ስንጀምር ሁለት ማንኛውም ደብዳቤ ሲጻፈው የሚጻፈው እንግዲህ አንድ ነው የጀመርነው። ያ ማለት ወደፊት ራሱ 2018 ስንት ቀን አለው? ስንት ቀን አለው ብንል ቀኑ ያለን ቀን 364 ቀን አለን ወደፊት። አንዷን ቀን ስለጀመርናት ብቻ ግን ምን ብለን እንናገራለን? 2018 እንላለን ማለት ነው ስለጀመርነው። ይህ ማለት እኒህ አሁን ያልናቸው የተቆራረጡ ዕለታት አሉ፣ ሰዓታት እኒያ ተደምረው በሚውልበት ቀን ያለፈ ሰው ወይም የተወለደ ሰው ስለዚህ በማክበር ያለበት መቼ ነው ሲባል ልደት በራሱ የሚከበረው መቼ ነው ማለት ክርስቲያን ልደቱን ማክበር ይገባዋል የሚለው ሌላ ጥያቄ ሆኖ የተወለደበትን ቀን ለማስታወስ ግን ማስታወስ ያለበት መስከረም 1 ነው ማለት ነው። ይሄ ስንል ግን አንዳንድ የአቡሻህር ቀመርተኞች ሲናገሩ ደግሞ በ4 ዓመት አንዴ ልደቱን እንዲያከብር ብለው የሚናገሩ አሉ። እንግዲህ በ4 ዓመት አንዴ ዛሬም ብቻ ነው የተወለድኩ ብሎ ሰው እንዲያስብ የሄዱበት ምን አይነት ግኝት እንዳገኙ ባናውቅም ቦሌ ቤሉ እንደዚህ የሚሉም አሉ ብሎ ሀሳብ መናገር ግን ተገቢ ስለሆነ ነው። አባቶቻችን እንዳስረዱን ግን በጳጉሜ 6 ወይም 7 የተወለደ ሰው ልደቱን ማክበር ያለበት መስከረም 1 ነው ማለት ነው። ስለዚህ እኔ የምመልሰው መስከረም 1 ብዬ ነው።
አዲሱ ዓመት የሚገባ መቼ ነው? አሁን ለምሳሌ ዘንድሮ አሁን ማቴዎስ ነን።
አዎ።
ማርቆስ የሚገባ ከሌሊቱ 6 ሰዓት ነው አይደል?
እውነት ነው።
ከሱ አኳያ ወደፊት የሄድንበትን ከ4 ዓመት አንድ ቀን ልደቱን ይተውትና አሁን ዓመታቱን መቼስ ከ3 ዓመት ከ4 ዓመት አንድ ቀን ያክብረው ካሉ ሶስቱን ዓመታት አይወጣ ማለት ነው።
እንዲሁ መቼም
ከምን አኳያ አይተውት ነው? እሱንም ያዩበት angle ካለ ቢነግሩ።
እንዲሁ ምንድነው እሱ እንዲሁ በዋናነት መቼም አባቶቻችንም ያሉትን እንዲሁ ሐሳቡን የምናየው ብለን ነው እንጂ የቤተ ክርስቲያን በጣም የሚገርም ድርጊቷ ራሱን የቻለ አቆጣጠር አላት። እመቤታችን ቅድስት ድንግል ማርያም ታኅሳስ 4 ማለት ታኅሳስ 3 ነው ወደ ቤተ መቅደስ የገባችው።
የተወለደችው ግን መቼ ነው ሲባል በቤተክርስቲያናችን አስተምሮ ግንቦት 1 ነው። አዎ፣ ግንቦት 1 ብለን ነው የምንናገር። አሁን ግንቦት 1 3 ዓመት የሚሞላት ግንቦት 1 ሲደርስ ነው። ግን ግንቦት 1 ሳይደርስ ነው ወደ ቤተ መቅደስ የገባችው። ግን የሚነገርላት በ3 ዓመቷ ወደ ቤተ መቅደስ ገባች ተብሎ ነው። ሌላም አቆጣጠር ለምሳሌ ዓለም የተፈጠረው መጋቢት 29 ቀን ነው። ዓመተ ዓለም ብለን እኛ ግን የምንቆጥረው ከመስከረም ጀምረን ነው። ሌሎች መስከረም ያደረግንበት በጣም ብዙ ምክንያት ኑሮ ማለት ነው። ሌሎች ሀገራትም ለምሳሌ እስራኤላውያን በሚያዝያ ያስባሉ፣ አውሮፓ ደግሞ በጥር ዘመን ይለውጣሉ። የራሱ አመጣጥ አለው የአቆጣጠር የየራሳቸው። እኛ ግን መስከረምን በተለየ በጎላ በተረዳ ስለምንረዳው እሱን እናደርጋለን። አሁን ይሄን ምን ለማለት ፈልጌ ነው? ከሌሊቱ 6 ሰዓት አንዱ ዘመን አስረክቦ ለሌላኛው ዘመን ይወጣል። ያኔ መዓልት ይስሕቦ ለሌሊት ይባላል። ግማሹን ሌሊት መዓልቱ ስቦ ይወስዳል። እንዲያ ስለሆነ ወደ መስከረም 1 ነው የሚቆጠረው ማለት ነው። በ4 ዓመት አንዴ የሚል መልስ የሚሰጡ ሰዎች በተሰበሰበችዋ ቀን ስለተወለደ ያች ቀን ዙራ እስክትሰበሰብ ድረስ የለሁበትም ብለህ ቆይ አይነት ይመስላል። ያዩበት የራሳቸው እይታ ካላቸው ደግሞ የእነሱን ድምፅ በደንብ ማንበብ ስለነሱ ማጥናት ይጠይቃል።
መልካም፣ አመሰግናለሁኝ። ወደ ሁለተኛው ጥያቄ እንደነወያይ የምፈልገው አሁን ጳጉሜ ላይ ጥምቀት አለ።
እውነት ነው።
በተለይ ወደ ገጠር አካባቢ ጳጉሜን 2ን ለ3 በ3 ዝናብ ሲጥል በተለይ ልብሱን አውልቆ ውጭ ላይ ሩፋኤል እያለ ሁሉም ሰው እየዘለለ ይጠመቃል።
እውነት ነው።
አብዛኛው ግን በተለይ በቤተ ጉባኤ እንቅልፉን አጥቶ ርሆተ ሰማይ ሆኖ በዓለም ያሉት ወንዞችም ባህሩም ውቅያኖስም ይባረካል ብለን ስለምናምን 2 ለ3 ነው የሚጠመቅ። ከተማ ሁሉን ቀን ይጠመቃል። እና በጥምቀት ዙሪያ ያሉ ስርዓቶች አሉና የተወሰነ ብናወራበት ፈልጌ ነው።
ጥምቀትን በተመለከተ እውነት ነው፣ አዎ ይደረጋል። ሃይማኖታዊ ባህላችን ነው። ኦርቶዶክሳውያን የሌለን ባህላዊ ሃይማኖት ነው የሌለን እንጂ ሃይማኖታዊ ባህል አለን። ሲገለበጥ አይሰራም እንጂ ሲነበብ ቀጥታውን የሚያገለግል ነው። ማለቴ ባህሉን ሃይማኖት አላደረግነውም። ሃይማኖታችን ውስጥ ያገኘነውን ባህል ነው የምንጠቀም። በሃይማኖት የሚዳኝ ባህል አለን እንጂ ሃይማኖትን የሚዳኝ ባህል ግን የለንም።
እውነት ነው።
በሃይማኖት ባህልን የሚጋፋው ለህልውናው አደጋ ሲሆንበት ነው። ለህልውናው አደጋ ሲሆንበት ከእርሱ ይልቅ ባህሉ እየገነነ ሲመጣ ልክ አይደለህም ብሎ ያወግዛል፣ ይለያል ማለት ነው። ስላለን በገጠሩም በከተማውም ይህ ስርዓት ይከወናል። የሚደረግበት እንግዲህ መነሻችን ምንድን ነው ሲባል በዋናነት የአፄ ዘርዓ ያዕቆብ የልጅ ልጅ አፄ ናኦድ ታሪካቸው በስፋት ተጽፎ እንደምናገኘው ህዝቡን ሁሉ አዋጅ አውጀው የጥምቀት ስርዓት ሲፈጸም እንደነበረ በሌሊት ይነገራል። በአንጻሩ ደግሞ መጽሐፍ ቅዱሳዊና ዓለም ወደሚስማማበት ሐሳብ ስንመጣ ዮዲት የምትባል ቅድመ ልደተ ክርስቶስ 500 ዓመተ ዓለም የነበረች፣ ቅድመ ልደተ ክርስቶስ 500 ዓመተ ዓለም የነበረች እናት ናት። እና ይቺ ቅድስት ፎሎፎርኔስ የሚባል የአሦራውያን ንጉስ ወይም የአሕዛብ ንጉስ በሀገራቸው ላይ ከፍተኛ ተጽዕኖ ሲያደርስ ነበረ እና ወታደሩን በጠቅላላ የእስራኤላውያን ውሃ መቅጃ ላይ ነበር አምጥቶ ያሰፈረው እና ከቤት ወጥተው ወደ ውሃው እንዳይሄዱ ወታደር ይዞታል። ከቤት እንዳይቀመጡ ውሃ ጥም በቤታቸው መጥቷል እና በመለኪያ እየለኩ ይጠጡ ነበር። ታሪኩን አጠር ለማድረግ ዋና ዓላማችን እሱ ስላልሆነ ያኔ እግዚአብሔር ይህችን ሴት መርጧት ኦዚያን ነበር ያኔ አገሩን በወኪልነት ሲያስተዳድር የነበረ ማለት ነው። በኦዛን የማስተዳደር ዘመን የተገኘች ሴት ናት እና ነገራት። ያንን ሀሳብ ተቀብላ ወደዚህ ሀገር ሂዳ ነበረ። ወደ የት? ወደ አሶራውያን ማለት ነው። እግዚአብሔር ጋር የተነጋገረችው ምስጢር እንዳለ ሆኖ በጸሎት ሂዳ ከዚህ ሀገር ተቀምጣ እግዚአብሔር ከሰጣት ትእዛዝ አንዱ የአቡሻህር ቀመርተኞች የሀገራችን ሊቅ እንደሚናገሩት ወርሃ ጳጉሜን እንደሄደች ይነገርላታል። እና በዚያ ሄዳ አግኝታ ንጉሱን ከቤቱ ገብታ አድራ ውላ በእስራኤል ላይ ግፍ ሲሰራ የነበረውን ንጉስ ቸብቸቦውን ቆርጣ እንዳመጣች ይነገራል። እና ከጳጉሜ ጋር ተያያዥነቱ ምንድን ነው ሲባል እግዚአብሔር ከሰጣት ትእዛዝ አንዱ ሌሊት ሌሊት እየሄደች እዛ ለ5 ቀን እንድትጠመቅ ትእዛዝ ሰጧት ነበረ እና ጠላቷን ድል የነሳችበት ለ5 ቀን እየሄደች በምታደርገው ጥምቀት ነው። አሁን ለ5 ቀን እየሄደች ከዛ ጥምቀት ስትጠመቅ ነበር በሌሊት ማለት ምን ማለት ነው? ጳጉሜ እንግዲህ 5 ናት። ያ 5000 የብሉይ ኪዳን ዘመን ምሳሌ ናት ጳጉሜ ማለት ነው። እና ያን እኛም ጨለመውን ያለፍንበት ያን እየዘከርን እያሰብን እንደርሱ እናቶቻችን ሲያደርጉት እንደነበር፣ አባቶቻችን ሲያደርጉት እንደነበር ወይም በመጽሐፍ ቅዱስ እንደተረከብነው እናደርጋለን። አንዱ እሱ ነው። ሌላኛው ግን እርስዎ ካነሱት አይቀር ጸበልና ጥምቀት ሁለቱ በጣም ልዩነት አላቸው። በእርግጥ በትርጉም የሚታረቁ ሀሳቦች ናቸው። ጥምቀትን በተመለከተ ምን ጥምቀት ነው ይሄን የምንጠመቀው? እንጠመቃለን፣ አዎ ባህላችን ነው፣ ይደረጋል። ግን ምን ጥምቀት ነው? አራት አይነት የጥምቀት ስርዓት አለ። አንደኛው ጥምቀት ብለን የምንናገርለት በማየገቦ የምንጠመቀው ከጎኑ የፈሰሰው ነው። ይህ አንድ ጊዜ ብቻ የሚሰጥ ነው። ወነአምን በአሐቲ ጥምቀት ለስርየተ ኃጢአት የሚባለው ከክርስቶስ ጋር ክርስቶስን የምንመስልበት አንዲት ጥምቀት ናት። ሁለተኛው ማየ ቅዳሴ ነው። ከተጠመቅን በኋላ አስቀድሰን ስጋው ደሙን ተቀብለን ያን ስጋው ደሙን እንደተቀበልን የምንቀበለው ወይም ደግሞ የምንጠጣው ጸበል መዝገበ ቅዳሴ የሚባለው ማየ ቅዳሴ ተብሎ የሚነገረው ነው። ሶስተኛው ማየ ፈውስ የሚባል አለ። አራተኛው ልናገርና ወደ ሶስተኛው እመጣለሁ። አራተኛው ማየ ምንዛህ የሚባል በየቤቱ የሚደረገው በጸሎት በድርሳነ ሚካኤል በሌሎቹ መጽሐፍት በገድላት በድርሳናት የሚሰየመው ማለት ነው። አሁን እንዲህ ከሆነ ሶስተኛው ምንድነው? ይሄ ማየ ፈውስ የሚባለው የፈውስ ጸበል የበረከት ጸበል ብለን የምንጠመቀው ጥምቀት አለ እና ይህ የሚካተተው ወይም የሚጠራው መጠሪያ ስሙ ማየ ፈውስ በረከት የምናገኝበት የአባቶቻችን ባህል የምናስታውስበት የጨለመው የብሉይ ኪዳን ዘመን ርቆ ወደ ሐዲስ ኪዳን የተሻገርንበት መሆኑን የምናስታውስበት ስለሆነ መጽሐፍ ቅዱሳዊ ይዘት ስላለው የኢትዮጵያ ቤተክርስቲያን ደግሞ አብዛኛው ባህሏም ትውፊቷም እስራኤላውያንን ስለሚመስል ከዚያ ይዘን የመጣ ነው ማለት ነው። እስራኤላውያንን የሚመስል ትውፊት የሌለን በሐዲስ ኪዳን ነው። በብሉይ ኪዳን የነሱ ትውፊታቸው ትውፊታችን ስለሆነ ያን ይዘን የጥምቀት ስርዓት ይፈጸማል ማለት ነው።
መልካም፣ እግዚአብሔር ይስጥልኝ። በጣም አመሰግናለሁ። እንደው በዛውም ተያይዞ እስኪ ጥምቀት ላይ ካነሳን የጥምቀት አጠማመቅ ስርዓቶች፣ ለምሳሌ አንድ ሰው ሲጠመቅ ወደ የት ፊቱ መዞር ያለበት? አሁን በተለይ ሰፊ ሰዓት ሌላ መርሃ ግብር እንደሚያስፈልገን ይገባኛል። አንዳንድ ቦታ ላይ ልብስ አስወልቀው even በፓንት ውስጥ እንኳ ሳይቀር ሰይጣን ይደበቃል ተብሎ እንደዛ እንደዛ ያለበት ቦታ ላይ አለ። አንዳንድ ቦታ በገመድ አስሮ በጣም ጭካኔ በበዛበት ላይ ሆኖ ቆመው የሚወረውሩ፣ ለፍጥኝ አስሮ እንጨት ወርውሮ አንከባሎ የሚወረውሩ እንዲህ እንዲህ አይነት በተለይ በዘመናችን እያየን ነው። አንዳንድ ቦታው ላይ ካህናት ሆነው ላይ ሆነው መስቀላቸውን ይዘው የሚያጠምቁ አሉ። ሻንዳ ሲሆን ብዙ ጊዜ እዛው ያለው ጻድቁ ቅዱስ ያጠምቃል ተብሎ ስለሚታመን ካህኑ አንድ ቦታ ይሆናል ሲጸለይበት አድሮ ሁሉም ሰው ወደ ምስራቅ ዞሮ እጁን አማትቦ ተቀምጦ የሚጠመቅበት ስርዓትም አለ። ትክክለኛው የቤተክርስቲያን አስተምህሮ የት ነው? አሁን ቃል ኪዳን አለ እንዲህ አይነት ጻድቅ። አሁን ይህን ስነግሮት በእርግጠኝነት ቦታ መጥቀስ ስላልፈለግኩ እንጂ በጣም ብዙ ሰው social media ላይ ያለ ሰው በእርግጠኝነት ያውቀዋል። ሰዎች በገመድና በገመድ ሆነው ቁመው ይወረውሯቸዋል። ሐይቁ ውስጥ እስካልተመቱ ድረስ አይድኑ ማለት ነው። ለፍጥኝ አስረው እየተንኳተቱ አክሮባት እየበሉ፣ እውነት ለመናገር እንደውም አንድ ቪዲዮ ላይ አይቻለሁኝ። ይሄ ሰው በኋላ ድኖ ወይ ተመልሶ ሲወጣ ባፍና ባፍንጮ ገብቶ ማይሞትበት ወደ ሞት አፋፍ ማይሄድበት እንዲህ እንዲህ አይነት ጭካኔ የበዛበት የቤተክርስቲያን አስተምሮ አጥመቀውተ ነው። እስኪ አጠቃላይ ሰብሰብ አድርገው አሁን እንዲያው ጥቅል የሆነ ጥያቄ ስለጠየቅኩት ቢመልሱልን።
ድንቅ ብለዋል መምህር። መልስ ለመመለስ ባጭር በዱላ የሚወጣ አጋንንት የለም። ማብራሪያ ለመስጠት ያክል ደግሞ ከተገደድን እንዲህ ብዬ ማብራሪያ ልስጥ። ጌታችን በወንጌል ሲናገር በማቴዎስ ወንጌል በማርቆስ ወንጌል ምዕራፍ 9 ቁጥር 20 ጀምሮ ስናነብ የሚገኝ ታሪክ አለ። አንድ አጋንንት የያዘው ሰው እና ጨካኝ አጋንንት ይዞታል። በጣም ጨካኝ አጋንንት ማለት የአጋንንት ርኅሩህ አለ ለማለት አይደለም። አንዳንዱ በጣም ወደ እሳት የሚጥል አጋንንት አለ። አንዳንዱ ደግሞ በነገራችን ላይ አጋንንት የስራ field አላቸው የየራሳቸው። የሚያስዋሽ አጋንንት አለ፣ የሚያዘሙት አጋንንት አለ፣ የሚጥል የሚያንከባልል አጋንንት አለ።
አንዱ ለአንዱ አሳልፎ ይሰጣል።
አንዱ ለአንዱ አሳልፎ ይሰጣል። እና ለምንድን ነው ይህን ጨካኝ አጋንንት ያልኩት? የአጋንንት ግን የሚጥል የሚያንፈራፍር ነበረ ማለት ነው። እና እንዲያ ሲንፈራፈር ወደ ሐዋርያት ዞት መጥቶ ነበር አባትየው እና ኢክህሉ ፈውሶቶ ነው የሚለው። ሐዋርያት ግን መፈወስ አልቻሉም ይላል። ያኔ መንፈስ ቅዱስን ስላልተቀበሉ አንድም እግዚአብሔር ለዘመናት ለሕይወታቸው መምሪያ የሚሆን ነገር ይነግራቸዋልና ነው ምስጢሩ። እግዚአብሔር የሆነ ነገር ሊነግር ሲል ብዙ ነገር ሊሰጥ ሲል ያቆያል፣ ያዘገያል። እና ጌታ መጣ ነው ባጭሩ። ከመጣ በኋላ ለሐዋርያት ሰጥተዋቸው አልፈወሱትም ብሎ ሐዋርያትን ከሶ ልጁን ሊያድን ቆመ አባትየው። እና ጌታ ያኔ ተናግሯል አጋንንት እንዴት እንደሚወጣ። እኛ የምንጠቀመው ያን መስመር ይዘን ነው። ምን ብሎ የተናገረ? ዝንቱ ዘመድ ኢይወፅእ ዘእንበለ በጾም ወበጸሎት፣ እንዲህ አይነቱ ክፉ ጋኔል ያለ ጾምና ያለ ጸሎት ሊወጣ አይችልም ብሏል። በዚህ ቦታ ዱላ የሚያስፈልግ ቢሆን ኖሮ ያጫፍረው ነበር አብሮ፣ ያለ ዱላም ብሎ ይነግረን ነበር። እና በዱላ በመደብደብ የሚወጣ አጋንንት የለም። እንደተባለው በ social media ትውልዱ ያውቀዋል። ይህንም ቃል የሚሰማን በ social media ስለሆነ social media ውን የሚያውቁ ሰዎች ስለሚያውቁት
ጸያፍ የሚሳደቡ አለ። በጣም ይቅር ይበሉኝና እውነት ካህን ይሳደባል የሚባልበት እኔ አንዳንድ ጊዜ ምንድን ነው ቤተክርስቲያኗ አሁን ሁሉንም በችስ ለሲኖዶስ አንሰጠው፣ አካባቢያችን ላይ ያለ ሰው በእርግጥ የጨነቀው ምን ያገባል ይባላል።
እውነት ነው።
ለከልች አንበርኮ ለከልች እኔ አንደኛ እዩት ክርስትናችሁን፣ እዩት ክህነታችሁን፣ እዩት የሚያስብልበትን በጣም ከባድ ስለሆነ ነው ካነሱት አኳያ ለከልች እንደ አንዳንዴ ደግሞ ዱላ ሲመረው ያላመመውንም አመመኝ ማለት ይጀምራል። ዱላ አሞት ሲጠዘጥዘው ቀናበል ይባላል። ዱላ አሞት ሲጠዘጥዘው ያው መንፈሱ ሰወሮ ይባላል። ከዛ በኋላ ጸበል ድርሽ የማይሉ ሰዎችም አሉ። እንደው ሰፋ አድርገው ይዩት ብዬ።
እውነት ነው። አይ በዋናነት አጋንንት ግን ምንድን ነው? እንዲህ አይነት ድርጊት ብዙ ጊዜ የሚያደርጉ ሰዎች የአጋንንትን ስነ ተፈጥሮ ካለማወቅ የሚመነጭ ድርጊት ሁሉ ነው። ማለት ምን ማለት ነው? አጋንንት እንዲያው ስነ የሚለውን ለሱ መቀጸል ተገቢ ባይሆንም የአጋንንትን ተፈጥሮ ልበለው ካለመረዳት የሚመነጭ ነው ያልኩበት መስመር ምንድን ነው? አጋንንት የረቂቅ አካል ህላዌ ብያኔ ነው፣ ህልውን ነው። በሰው ላይ የሚያድረው በረቂቅ ግብሩ ነው። የገዘፈ አካል የሚጨበጥ የሚዳሰስ አካል የለውም። የሌለውን አጋንንት በገዘፈ ሰው አካል ላይ ሲያድር መቀጥቀጥ የሚሰማው ሰውየውን ወይስ አጋንንቱ? አጋንንት የሚወጣው ቅድም እንዳልኩት በጾምና በጸሎት ከሆነ መጽሐፍ የነገረን እርሱን ስለሆነ።
ተዋህዶ ግን የምንድን ነው?
ህድረት ነው።
ህድረት ነው እንጂ ተዋህዶ አይደለም።
ተዋህዶ አይደለም፣ ህድረት ነው። ተዋህደውማ አካልን
በተዋህዶ ከሆነ ያገኘዋል። ለምሳሌ ብረት ቢግል
አዎ
በሚመታበት ሰዓት ሙቀቱ ይገኛል።
እውነት ነው።
ተዋህዶታል።
ግን አጋንንት በሰው ላይ አደረ እንጂ ተዋሃደ አንልም። እንኳን ይቅርና ያን ምክንያቱም የባህሪያችን አይደለም።
እውነት ነው።
በብሉይ ኪዳንም ቁራኝነት የምንለው እኮ መዋሃድ አይደለም፣ መቆራኘት ነው። መጽሐፍ በጣም በጥንቃቄ ነው እያንዳንዱን ቃል የሚጠቀመው። ግስቶች ራሱ እያንዳንዱ ግስቶች አመል አላቸው፣ የሚተረጎመው በዛ ነው። አጋንንት አድሯል። በውኑ እንዲያው የሚመታ ራሱ ቢሆን ቁሞ ይመታል ወይ? አጋንንት የሚመታ ቢሆን አብሮ እዛ ሰውዬ ጋር ተለጥፎ አይመታም። ወደ ጎን ይቆያል። ሰውየው ተደብድቦ ሲጨርስ ደግሞ ይመጣል ማለት ነው። እንደነሱ ሐሳብ በዱላ የሚወጣ አጋንንት የለም። የጥምቀት ስርዓትን በተመለከተ አሁን ላይ ትውልዱም ከድህነት ይልቅ ፈውስ ፈላጊ ነው። ድህነት ማለት ወንጌል ነው፣ የእግዚአብሔር ቃል ነው፣ መስማት ነው፣ ሕግን መፈጸም፣ ስርዓተ ቤተክርስቲያን ማክበር ነው። ፈውስ ማለት ደግሞ ጊዜያዊ ነገር ፍለጋ ነው። በቃ ይሄ አሁን የታመመ ሰው በቃ እስከ ምድን ብሎ ሩጫ የሚደረገው ይሄ አብዛኛው በቤተክርስቲያን ላይ ያለው ስርዓት ጥሩ ሆኖ ከቤተክርስቲያን ሕግ በወጣ ብቻ ልዳን እንጂ በምናገበኝነት የሚከዱበት ርቀት ይሄ ትክክል አይደለም። ቅድም ወደ ተባለው ልምጣ። ይሄ አስሮ መደብደብ እኔ ምን አይቻለሁ? ቀኝ እጁን ግራ እጁን ግጥም አድርጎ አስሮ በእንጨት በውስጥ አስገብቶ ትልቅ ባሕር ውስጥ መወርወር፣ ይሄ ምንድን ነው? አሁን ይሄ ነፍሱን ለማዳን ነው? ስጋውን ነው? ስጋውን ከሆነ እየቀጠቀጡት ነው ያሉት።
ገዳም አለ እንዲህ አድርገህ አጥምቅ የሚል ቃል ኪዳን ያለበት ኢትዮጵያ ውስጥ ይኖራል ብለው ያስባሉ?
እየተቀጠቀጥክ ወይም እየተደበደብክ ፈውሰ ስጋ አግኝ የሚል መጽሐፍ ቅዱሳዊ ማስረጃ የአበው ትውፊትም የለም። ከሌለ ይህን የሚያመጡት ምንድናቸው? የሆነ አንዳንድ ሰዎች አሉ፣ አስጎብኝ፣ ገዳም አስተዋዋቂ ምናምን በቃ የሆነ ምንድነው የሚባለው ይሄ YouTube subscriber ሌሎቹንም ይሄ ለማግኘት የሚሄዱበት ርቀት ነው። አንድ ሰው ሚዲያውን ማስፋት ካለበት ለዚህ ሚዲያም ጨምሮ የእግዚአብሔርን ሕግ እያስከበረ ሚዲያውን ያስፋ እንጂ የእግዚአብሔርን ሕግ እየጣሰ ወይም አዲስ ሕግ እያወጣ ሚዲያን አሰፋለሁ ማለት ልክ አይደለም። ህዝቡ ባወጣበት ልክ ማውረድ ቀላል ነው። አንድ ቀን አንዱ ሲገልጸው ትክክል አለመሆኑ ሲታወቅ ይከስራል ማለት ነው። እንዲያ እንዳይሆን በተቻለ አቅምና መጠን ሁሉም ሰው ጥንቃቄ ሊያደርግበት የሚገባ የጥምቀት ስርዓት ነው እንጂ እንዲህ አይነት ባህል የሚባል የለም። ቅድም ከጠቀስኳቸው አራቱ ውስጥም አንዱ አይደለምና።
እሺ፣ አጠማመቁ ስርዓቱ በዛው መንገድ ይንገሩን።
የአጠማመቅ ስርዓትን በተመለከተ የውስጥ ልብስ ላይ ያድራል፣ ሌሎቹም ሌሎቹም ሀሳቦች ይነገራሉ። ይሄ ትክክል አይደለም። በእርግጥ አጋንንት ጥበበኛ ነው።
ከክብሩ ሲወርድ የተነጠቀ ክብሩን እንጂ ጥበቡን አይደለም። እና ጥበቡ ስላለበት ጥበቡን ተጠቅሞ ሊጓዝ ይችላል። ግን ደግሞ በዛ ልክ የሚያስብም አይደለም። በዚያ ልክ የሚያስብ ያልኩት ምንድን ነው? አንዴ የሞተ ስለሆነ ስርዓተ ጥምቀቱ መከወን ያለበት የአንድ ቅዱስ ቦታም ቢሆን አንድ ካህን ቅዱስ የሚል የሚባርክ ስርዓት የሚያስይዝ ካህን ያስፈልጋል። አሁን ዝም ብሎ በጣም አስቸጋሪ የሆነው የሆነ ቦታ ጸበል ይባላል። ቄስም ምንም አያስፈልግም፣ የሚጸልይ ምንም አያስፈልግም። እኔ ድርሳን ዳዊት የማይደገምባቸው የጸበል ቦታዎች አሉ።
ጸበል ማለት ይቻላል ታዲያ?
ሻወር ብንለው ይቀላል። ነገር ግን ደግሞ ጸበል ኑሮ የአስተዳደር ችግር ተከስቶበት ጸሎቱ የተቋረጠበት ቦታ ደግሞ ስለሚኖር ጸበል የሚለውን ስም እንሰጠው ዘንድ ተገደድን እና እኒያ ቦታዎች ብዙ ጊዜ ሳይ ከሚገርመኝ አንዱ ምንም የእግዚአብሔር ቃል የማይነገርበት ዝም ብሎ እየገቡ መጮህ አይነት ነገሮች አሉ። አጋንንቱን አፍህን ዝጋና ውጣ የሚል ስልጣነ ክህነት ያለው ሰው ያስፈልጋል። ማነው ስምህ? የት ነው ያዝከው? መቼ ነው የምትለቀው? እያሉ በቀጠሮ ወሬ ማውራት ግን ይሄ ከቤተክርስቲያን ስርዓት አንጻር ተገቢ አይደለም። መጻሕፍትም አልነገሩንም፣ አባቶቻችንም አላስረከቡንም።
የቤተክርስቲያን ስርዓት ስንት ነው? በጸበል ዙሪያ ገዳም ላይ ያለው ስርዓት ይገባኛል። ስርዓተ ገዳም አለ እና ስርዓተ ገዳሙ መናንያን የሚተዳደሩበት እንጂ ጸበሉ ስርዓት ከተማ ላይ ያለው ህዝባውያን እስከሄዱበት ድረስ የዓለም ሰው እስከሄደበት ድረስ ቤተክርስቲያኑ አንዱ ነው አይደል መተዳደር ያለበት። ገዳም ላይ ስትሄዱ በጣም ህዝቡ ይጨነቃል። እውነት ለመናገር ልብሳችሁን አውልቃችሁ በሆነ ነገር በጣም በብዙ ነገር የሚባልበት በጣም የሚጨኮንበት የሆነ ቦታ ደግሞ ሄዶ የለመደው ስርዓት ያለበት ቦታ አለ። ይህን ስለሆት በጣም ብዙ ሰዎች መጽሐፍም ቢሆን ለአጥማቂ ቢሆን ኢትርአይ ገጻ ወኢትስማዕ ድምፃ የሚለው ጾር ያልጠፋለት እንደው ፍትወት ጠፍቶለት ካልሆነ በቀር አንድ ሰው እርቃኑን ቆሞ ፊት ለፊት ሊያጠምቅ ላይ የሚቀመጥበት በእንደዚህ አይነት ከባድ ድርጊቶች ሃይማኖታዊ አስተምሮ ከወንጌልም ከስርዓት አሳያም ምንድን ነው ያለበት? እስኪ የተወሰነ ይበሉ።
ጥሩ ጥያቄ ነው። ከቤተ ክርስቲያን ስርዓት አንጻር የገዳም መተዳደሪያ ራሱን የቻለ ሕግ አለው። ለገዳማውያኑ የተሰጠ ነው። ይሄ ደብር፣ አድባራት፣ ቤተ ክርስቲያን የምንላቸው የየራሳቸው መተዳደሪያ ሕግ አሏቸው። እንዲያ ሆነ ማለት ግን የጸበል ስርዓቱ ከዚያና ከዚህ ቦታ ሲሆን ደግሞ ይለያያል ብሎ ማሰብ ተገቢ አይደለም። እንደዛ የሚለይ ስርዓትም የለም። የቤተ ክርስቲያን ስርዓቷ አንድ ነው። ወጥ የሆነ የመተዳደሪያ ደንብ አላት። ቃለ ዓዋዲ የሚባለው ቤተክርስቲያኗ የምትመራበት አባቶቻችን አጽድቀው የሰጡን እርሱ ግን እንደሚያስረዳን ገዳም ሲሆን ገዳማውያን በማይረበሹበት ጉዞ እንዲጓዝ ስርዓት ተሰርቷል። የሚገርመኝ ግን ቅድም ከተነሳው አንጻር ገና በርቀት ሲመጡ ጫማችሁን አውልቁ። ገና በርቀት ብዙ ሰዎች ለድነት ሂደው አይምሯቸው ማለት ለፈውስ ሂደው አይምሯቸውን ታመው የሚመጡ ሰዎች አሉ። ስልካቸው ተሰርቆ ጫማቸውን ከርቀት አውልቅ የሚል አስወላቂ አካል ስላለ አውልቀው ስለጣሉት ጠፍቶባቸው በጣም ተጎሳቁሎ የሚመለሱ ሰዎች ይገጥሙናል። ለዚህ መድኃኒቱ ምንድን ነው? በእርግጥ ሙሴ ሙሴ ፍታሕ ቶታይነ አሣእኒከ እስመ ዘትከይዳ ምድር ቅድስት ይእቲ የሚል በኦሪት ዘጸአት የተጻፈ ቃል አለ ምዕራፍ 3 ላይ። ወቀርበ ይጠይቆ የሚለው ይሄ ሊረዳው ሙሴ በቀረበ ጊዜ የተመለሰለት መልስ ወደ ተቀደሰ ቦታ ሲቀርቡ ጫማን ከርቀት አውልቆ መሄዱ መልካም ነው። ግን የማውለቂያ ቦታ አለው፣ ቅጽር አለ የታጠረ። እዛ ደረጃ እስኪደርሱ ድረስ ገብቶ ጫማን አውልቆ ፈቶ በስርዓት እስኪቀመጡ ድረስ ጊዜ መስጠት በጣም ጥሩ ነው። በጣም የሚገርመኝ ነገር ልናገር። እንዲህ ብለው ስርዓት የሚያስከብሩ ሰዎች ካህናትም አይደሉም፣ ዲያቆናትም አይደሉም፣ መምህራንም አይደሉም። ምን ናቸው ሲባል ተዘያሪ የሚባሉት ናቸው። አጋንንት ያደረባቸው ማለት ነው። እና ሲናገሩ እያዘዘህ ነው ይባላል። አንዱ አንዱን የሆነ አጋንንት ያደረበት አንዱን ደግሞ እያዘዘህ ነው ሚልህን አድርግ ይባላል። በጣም የሚገርመኝ አጋንንት የጸበል ቦታ ላይ ደንብ አስከባሪ አድርጎ የሾመው ማን ነው? ይሄ አጋንንት ያደረበት አካል እኮ እሱ ራሱ አስተናባሪ ይፈልጋል፣ አስተዳዳሪ፣ መካሪ ይፈልጋል። ነገር ግን አስተዳዳሪ ሆኖ እሱ ራሱ እናገኘዋለን። ገና ከርቀት ጫማህን አውልቅ የሚል እርሱ ነው። ሕግ የሚሰጥ የሚያወጣ እሱ ነው። አልፎም በትኬት በገንዘብ ቤተክርስቲያኑን ተጠግቶ የጥምቀት ስርዓት የሚያስፈጽሙ ግለሰቦችም አሉ።
የሚያባረሩም አሉ። እንዲህ ካነሱት አኳያ ለምሳሌ አንዲት እህት ቤተ እግዚአብሔር ብትሄድ፣ ዓለም ሰልችቷት ቤተ እግዚአብሔር ብትሄድ የጥፍር ቀለም ተቀብታ ወይ ፀጉሯ ላይ የሆነ ነገር ብቻ በሆነ ነገር አካሄዷ ትክክል ባይሆንም የሄደችበት ምክንያት ግን እግዚአብሔር ያውቀዋል።
እውነት ነው።
እደው ተፍጨርጭረው አንቀዋት ሊገሏት ከመድረሳቸው የተነሳ ቤተክርስቲያንን አያሳየኝ ብለው ተስፋ ቆርጣ ነው የሄደች። ወደ ቤተ እግዚአብሔር ልታርፍ ነው የሄደች። ሕጉን ላታቅ ትችላለች። ስትሄድ ደግሞ አሳቀው የሚገሉ ዱላ የዱላ ማት የሚያመጡ አሁን ስርዓት አልባ የሆኑ ስርዓት አስከባሪዎች በሽታ የያዛቸው ሰዎች አሉ።
እነዚህ ሰዎች ጌታ በወንጌል ገልጿቸዋል። በእርግጥ የተነገረው ለጊዜው ለጸሐፍት ፈሪሳውያን ነው። አሁንም እነሱ የማይሰሩትን ለሰው ለሚያሸክሙ ሰዎች ቃሉ ያገለግላል። ዲበ መንበረ ሙሴ ነበሩ ለክሙ ጸሐፍት ወፈሪሳውያን፣ ጸሐፍትና ፈሪሳውያን ሙሴ ከነበረበት ወንበር ተቀምጠዋል። ኩሎ ዘመሃሩክሙ ግበሩ ወዕቀቡ፣ የሚያስተምሯችሁን ነገር ሁሉ ያዙ፣ ጠብቁ፣ ስሩ ካለ በኋላ ወበከመ ምግባሮሙ ኢትግበሩ፣ እንደ ስራቸው ግን አትስሩ። እስመ እሙንቱ ዘይሜህሩ ለሰብእ ኢይገብሩ፣ እነሱ ለሰው የሚያስተምሩትን አይሰሩምና። ወያሴክምዎ ለሰብእ ዲበ መትከፍቱ ወለሊሁሰ ኢይለክፍዎ በአጽባኢቶሙ፣ በሰው ትከሻ እየተበተቡ ይጭናሉ፣ እነርሱ ግን በጣታቸው እንኳን ሊነኩት አይወዱም ብሎ ጌታ ጸሐፍት ፈሪሳውያንን ገስጾበታል። የወንጌል ቃል የሚያገለግለው በጊዜው የነበሩትን ይቀጣል። በእኒያ ሰዎች ግብር ቀጥሎ ተወልዶ የሚተዳደረውን ደግሞ ያስተምራል እንዳይገባበት።
ማንን ነው አሁን ተዘያሪ ተብሎ ሰይጣን ያደረበት ሰው ነው ለምዕመናኑ ቅርብ ለማድረግ ነው ወይስ ይሄ ስርዓት ሲጣስ ዝም ያሉ አጥማቂያን ካህናትን ነው? ይሄ አሁን የወንጌል ቃል ማቴዎስ 23 ላይ አሁን የጠቀሱት
ይሄ ቃል የሚያገለግለው ሕግ ወንጌል እንደ ዓለማዊው ሐሳብ አድርጌ ልግለጸው። ሕግ አውጪ አለ፣ ሕግ ተርጓሚ አለ፣ ሕግ አስፈጻሚ አለ። ሕግ አውጪው እግዚአብሔር ነው። ሕግ ተርጓሚው አባቶቻችን ናቸው። እግዚአብሔር ያወጣውን ሕግ ያልገባንን ትርጓሜ ቤት የሚተረጉሙልን፣ ሕግ አስፈጻሚውም እኒያው ተርጓሚዎች አባቶቻችን ናቸው። ያ ሕግ እንዲፈጸም ይናገራሉ። ወይም ሕግ ተርጓሚዎች ያለፉት አባቶቻችን ናቸው። አሁን ያለነው ደግሞ ሕግ አስፈጻሚዎች ነን። ሕግን ተከታትሎ ማስፈጸም ይህ ልክ ነው፣ ይህ ልክ አይደለም ብሎ ማሳየት የኛ ድርሻ ነው። ለምንት ኢያግባእከ ወርቅየ የሚለውም እኮ ይሄ ነው። ለምንድን ነው ወርቄን ያልመለስክልኝ የሚለው፣ ለሌላ የምሰጠውን ለምን አልሰጠኸኝም የሚለው እኮ ስላላስከበረበት፣ ስላልጠበቀበት፣ ስላልሰራበት የተወቀሰ ሰው ነው። እኒህ ተዘያሪ የሚባሉ ሰዎች በጸበል አስከባሪ ሆነው ሰውን በገመድ እያሰሩ ወደ ባህር የሚወረውሩ እኮ እናንተም ትተዳደሩ በዚህ መልክ ነው፣ ታማሚ ስለሆናችሁ ቁጭ በሉ፣ ይህን ስራ ስሩ ብሎ የነገራቸው ያስተማራቸው ሰው አጠው ብቻ ላይሆን ይችላል። በእርግጥ አስተምሯቸው ሊሆን ይችላል። ተከታትሎ ማስፈጸም ግን የነሱ ድርሻ ነው። የጸበል ቦታ ምክንያቱም ድርጊትን ሁሉ የሚጠይቅ ነው። እዚህ ላይ ተኛ፣ እዚህ ላይ ረፍ ብሎ ማሳየት ይጠይቃል። ለወንጌል ከሆነ ተናግሮ ቤትን መሄድ ነው። ለጸበል ከሆነ ግን ቆሞ ማስፈጸምን ስርዓቱን ይጠይቃል። እንዲያ ካልሆነ ትክክል አይሆንም። እግዚአብሔር ያን ጸበል አደራ ነው እኮ የሰጠን። ትልልቅ ጸበሎች ለምሳሌ ሰው ፈልጎ አይደለም የሚያወጣቸው። በእርግጥ አሁን የእንጀራ መብያ ሆነው ከፍ ያለ ሻንዳና ሸንተረር ሲያይ ሰው እየቆፈረ እየተጠቀመው ነው። ወይም ደግሞ ጥሩ ወራጅ ካየ ሄዶ አህልሞኛል ምናምን ይላል፣ ጀሌውን ይሰባስባል፣ ያጠምቃል። እንዲህ አይነት ስርዓት ይሰራበታል። ይሄ አይናችን የሚያየው ጆሮአችን የሚሰማው ነው። በፈቃድ እግዚአብሔር የሚሰየሙት ጸበሎች ግን እዚህ ሀገር ያለውን ካህንና ዲያቆን ወይ መነኩሴ እግዚአብሔር አምኖ ነው እዛ ላይ ያስቀመጠው። ተከታትሎ ሕጉን ማስፈጸም ይጠይቃል። በሆነ በልብስ ይተገናል፣ እንዲህ ይላል፣ ራቁትህን ካልገባህ ትወጣለህ። ቅድም እንደተባለው ለምን ይህን ተቀባብተሽ መጣሽ ብሎ ማስመለስ። ጌታ እኔ አንድ ደስ የሚለኝ በጣም ሁሌ ሳነበው የሚገርመኝ ቃል ተናግሯል። ሁለት ናቸው በእርግጥ ቃላቶቹ፣ አንዱን ብቻ ልጠቀም፣ ሰዓት ካለ ጨምረዋለሁ። በዮሐንስ ወንጌል ምዕራፍ 8 አንዲት ሴት ነበረች። ስትሰስን ያዝናት ብለው አይሁድ ይዘዋት መጡ። እንዳንወግራት አንተ ትናንት አትውገሩ፣ ለዛውም ጠላቶቻችሁን መርቁ ብለህ አስተምረሃል። እንዳንተዋት ሙሴ በሕጉ ከዘሞተች ውገሯት ይላል፣ ምን እናርጋት ብለው አምጠዋት ነበር። እና ጌታ ዘአልቦ ኃጢአት እምኔክሙ ለይግራ በእብን ያላቸው፣ ከእናንተ መካከል ኃጢአት ያለበት ነፃ ነው ተፈቅዶለታል፣ ይውገራት አለ። ሁሉም ኃጢአት ስላለበት እሷን ይወግር ዘንድ ስላልቻለ ወአኀዙ ይስተረቁ ይላል። ሹልክ ሹልክ እያሉ አለቁ። ወተርፈት ባሕቲታ፣ እርሷ ግን ብቻዋን ቁማ ቀረች ይላል። ይህን ቃል ለምንድን ነው የተጠቀሙት? በደለኛም እንኳን ብትሆን ወደ እግዚአብሔር ቤት ስትመጣ ውጪ ብሎ ማስወጣት ማባረር ተገቢ አይደለም። በአንጻሩ ማርያም መግደላዊት እሷን ነው የፈለኳት ሁለተኛው ያልኋት ማርያም እንተ ዕፍረት ማርያም ኃጢአት ናት እንጂ ይህች እናት የሚገርመው በዝሙት ግብር ስትተዳደር የነበረች ሴት ናት። የሆነ ቀን ግን ዓለም ከብዷት በቃኝ ብላ ወደ እግዚአብሔር ቤት መጣ ነበረ። ስትመጣ አዎ።
ስምዖን ቤት ክርስቶስ ስምዖን ቤት እያለ።
ከስምዖን ቤት ክርስቶስ እያለ በዚያ የነበረችበትን ሕይወት በመጽሐፍ ተገልጿል። አባቶቻችንም በብዙ ጽፈውላታል። በሐሰት ግብር ያጠራቀመችውን ገንዘብ ይዛ ነው የመጣች ለክርስቶስ ወደ ሽቶ ለውጣ። ስትመጣ ግን ስምዖን አላስገባትም፣ እንደጠበቀችው አላገኛትም። አሁን ጫማህን ካልፈታ ፀጉርህን ካላወለቅ በዚህ ግድም እንዳትመጣ እያሉ እንደሚያባርሩት ሰዎች አይነት ምን ልትሰሪ ነው ከዚህ የመጣሽ ብለዋት ነበር። እና እሷና ስምዖን ሲከራከሩ ክርስቶስ ከውስጥ ሆኖ ሰማ። አንቺ በዚህ ኃጢአትሽ እንዴት እሱን ትነኪዋለሽ ነው የሚላት ስምዖን። እና ስምዖን ተዋት፣ ከአንተ የበለጠ ኃጢአት የለባትም፣ ተዋት፣ አስገባት ብሎ ጌታ ፈቀደላት እና ገብታ ከዚያ በኋላ ግን ተመለሰች። ልዩነቱን እዚህ ላይ ልናገር። ይችኛቱ ማርያም የቀደመ ግብሯን እየተወች ነው የመጣችው። በቃኝ ከዚህ በኋላ ብላ። ሁለቱም እንዳያመልጠኝ ለሚሉ ሰዎች ግን ቦታው የተፈቀደ አይደለም። ሁለቱም እንዳያመልጠኝ ማለት ግልጽ ነው ሐሳቤ። ይሄ ጸጉሩም ዓለሙ መቀጠሉም ጥፍር መቅባቱም እሱም እንዳያመልጠኝ ጸበሉም እንዳይቀርብኝ እንዲሉ አይደለም እኔ እያበረታተው ያለሁት። ጥዬ የምመጣ ነኝ ሲሉ ግን ገስጾ ማስመለስ ሳይሆን ይሄንን አስወግጅ ይሄንን አስወግድ ብሎ በስርዓት ማስተማር ይጠይቃል።
ታማሚም አይደሉ አይደለም። ይቅርታ መምህር፣ ታማሚ እኮ ናቸው። አሁን ይህ ሰው አንድየውን ወስኖ ላይመጣ ይችላል። ያ ሰው ሲመጣ ግን በፍቅር ነው ተማርኮ መገኘት ያለበት።
እውነት ነው።
ምንድነው አንድ መጽሐፍ ላይ ያነበብኩት አለ። ሰውየው ቤተ እግዚአብሔር ሄዶ ስልኩ ሲጠራ በጣም ብዙ አስደነገጠው። መጠጥ ቤት ሄዶ ግን የሰው ጠርሙስ ሰብሮ አይዞ አይዞ በቃ ምናምን ብለው ደጋግፈውት ከባለቤቱ ከጎን ያሉት ያላሳቀቁትም ነበር። ይህ ሰውዬ የትኛው ነው ደጅ የሚጠናው? የሚያርፍበት ቦታ ቤተ እግዚአብሔር አስደነገጡት። አሁን በጣም እንደው በሌላ ቀን መርሃ ግብር እንሰራለን እንጂ ወደ ቤተ እግዚአብሔር ሲመጡ በተለይ ወጣቶች ሲመጡ ትልልቅ የሚባሉ ቤተክርስቲያኑ ልክ የግል ርስት አድርገው የሚያስቡት የራሳቸው መቋሚያ ያላቸው ሰው ሲመጣባቸው በተለይ ወጣቱን የሚያሳቀቁ ድርሽ የማይሉ በመቋሚያ የሚማቱ የሚገላምጡ ዳግም እንደው ቤተክርስቲያን ገብቶ ማስቀደስን አይደለም ስርዓት አጥሶ እንደው የሆነ ጉድለት ኖሮባቸው ሳይሆን ስርዓቱን ጠብቀው እንኳን እንዳይገቡ የሚያደርጉ ሰዎች አሉ እና እንደው ከሱ አኳያ አብረው አያይዘው እንዲይዙ ትፈልጌ መጀመሪያ እቺ ሰው ታማሚ ነች። መጀመሪያ መጣች፣ በፍቅሩ ተማርካ የመጣችው ለጊዜያዊ ፈውስ ሊሆን ይችላል።
እውነት ነው።
ለጊዜያዊ ፈውስ መጣው ነው አረዘምኩት እንጂ አንዳንድ ሰዎች ስጋቸውን አሟቸው ይሄዳሉ። ንስሐ ገብተው ተጸጽተው ቆርበው ይመለሳሉ።
እውነት ነው።
የሄዱ ለስጋዊ ፈውስ ነው። በምን በፍቅሩ ተማርከው እንዲሄዱ በር ላይ ከተመለሱ ውጫዊ ጉዳይ ከታይባቸው ከተገላመጡ እውነት ለመናገር ቤተ እግዚአብሔር አሁን የትኛውም በሚባል 80% በድፍረት ነው የምናገር። ስርዓት ጥሰው ይሄዱ እያልኩ አይደለም። ከፍቅር ከሚማርኩ ይልቅ ግን እንደው በሽታው ይግደለኝ የሚያስብል ጸበል ቦታ ለመሄድ ለምን ህመሜ ድፍት አያደርገኝም የሚያስብል በወርኃ የበዓል ቀን እኮ ጸበል ሊቀዳ ሲሄድ ቤተክርስቲያንን የማያውቃት እንዳልከውት ከቤተ እግዚአብሔር ሄዶ እግዚአብሔርን የማያሳዩ በእርግጠኝነት እኔ የታች እያልኩ አይደለም። ከኛ ከአገልጋዮች ከሰባኪያን የሚመጡ ከዘማሪያን የሚመጡ ከአባቶች የሚመጡ ክርስቶስ የማይታይበት መቼስ የክርስትና ትልቁ ተግባሮት ክርስቶስን ማሳየት ነው አይደል? የኔ ደቀ መዛሙርት የመሆናቸው የሚታወቁ በምን ስትኖሩ ነው የሚለው በፍቅር ስትኖሩ ነው። ያ ማለት ንግግራችን ትህትና የተመላበት አስተምሯችን ትህትና የተመላበት እያንዳንዱ ከቤተ እግዚአብሔር ስንመጣ ሰው ትንንሽ ክርስቶሶችን ነው ሊያይ የሚገባ ብዬ አስባለሁ። ከቤተ እግዚአብሔር መጥቶ ሰው ታማሚ ነው እና ያን ታማሚ በዛ ልክ አይደለም ወይ መሄድ ያለበት ገስጾ ተሳቆ የሚያደርግበትን እሱን እንደው ባጭር ይንገሩኝና ወደ ሌላ ጥያቄ ነው።
አይ እውነት ነው፣ ድንቅ ነው ያሉት እርስዎት። መሆን ያለበትም እንደዛ ነው። አንድ ሰው ዓለም በጣም አዋክቦት አንገላቶት ሊያርፍ ልክ ዓለም ማለት ባህር መካከል ዓለምን በባህር እንመስለውና መሀል ላይ የተቀመጠ ባህሩ ላይ የተቀመጠ መርከብ ወይ ደግሞ ጀልባ እንበል በጣም ማዕበሉ ላይ ታች ሲያደርገው ማረፍ የሚፈልገው ወደብ ላይ ተጠግቶ ነው ካፒቴኑ እና ያኔ ወደ ወደብ ሲጠጋ ወደቡ ራሱ አላስጠጋ ካለው ምን እንደሚሆን እግዚአብሔር ይወቅ። ቤተክርስቲያን ወደብ ናት። ዓለም በጣም አንገላቶት ሊያርፍ ሲመጣ በፍቅር ስሞ አቅፎ ማስጠጋት ነው እንጂ ለምንድን ነው የመጣኸው ብሎ እንደዛ ወንድሙን እንደከሰሰው በወንድሙ መደረግ በሉቃስ ወንጌል የምናገኘው ወንድማማቾች ለምንድን ነው ይሄ የተደረገለት እኔ አብሬ ስኖር ያልተደረገልኝ ብሎ እንደከሰሰው ሳይሆን አንገቱን አቅፎ እንደሳመው ያለፈውን በደል እንዳልቆጠረበት እንደ እግዚአብሔር ማሰብ ይጠይቃል። ከዛ ውጭ ግን ሀዲጎ ተሳ የምንለው ሁሌ በመዝሙር ሁሉም ሰው የሚዘምረው 99 ነገደ መላእክት ጥሎ የምንለው እኮ ወንጀለኛውን አዳምን ፍለጋ ነው የመጣው።
እውነት ነው።
እግዚአብሔርን ወደ ምድር ያመጣው የሰው ኃጢአት ነው። እግዚአብሔርን ወደ ምድር ያመጣው የሰው ኃጢአት ነው። ሰውም እንዲሆን ያደረገው የኛ ክፋት ነው። በሰራነው በደል ያድነን ዘንድ ነው መጥቶ ሰው የሆነው። እንዲህ ከሆነ በነገራችን ላይ ኢየሱስ ክርስቶስ ማለት እኮ መድኃኒት ማለት ነው።
እውነት ነው።
መድኃኒት ደግሞ የሚያስፈልገው ለበሽተኞች ነው። በሽተኛ ሆኖ መድኃኒቱን ውጦ ሊፈወስ ወደ ኢየሱስ ክርስቶስ ሲመጣ ንጹሕ ሆነህ ነው መምጣት ያለብህ አይባልም። ውሃ መቼም ቢሆን ያደፈ የቆሸሸ ልብስ ወደ እርሱ ሲመጣ ነጽተህ ወደ እኔ ና እንጂ ከኔ መጣህ አይደለም የምትነጻ ብሎ አያስመልስም።
እውነት ነው።
አጥቦ ያነጻል እንጂ። ቤተ ክርስቲያን ውሃ ማለት ናት። የቆሸሸው ሲመጣ ታጥባለች እንጂ የቆሸሸውን ተመለስ ነጽተህና ብላ አትልክም። ለምን ቢባል ለቆሻሻ ከውሃ በላይ ሌላ ማንጫ የለውምና። ስለዚህ
ድንገተኛ የሚገባ ሕክምና ጓ ስንል ይቅርታ ጣልቃ ገባው እንጂ ተረኛው ታማሚ ሆኖ እኮ ድንገተኛ በጣም በኃይል የታመመ ሲመጣ ቀድሞ ነው የሚገባው።
እንዲሁም ምንድን ነው የሚባለው ስሙ ራሱ?
ድንገተኛ አምቡላንስ በአምቡላንስ መጥቶ ድንገተኛ ይገባል።
አዎ፣ accident ነው አይደል የሚባለው? ድንገተኞች ሲመጡ ድንገተኛ ክፍል የባሰበት ድንገተኛ ክፍል አስቸኳይ ጊዜ የማይሰጥ አዎ ይሰጠዋል።
የባሰበት ማለት ነው። ለባሰበት
እውነት ነው አይዘጋም መንገድ ወይም ወረፋ ጠብቅ ሂድ ከዛ ተሰለፍም አይባልም።
እንጂ መንገድ አይዘጋም። እውነት
እግዚአብሔር እንደ ዓለም ፍርድ ቤት ሰኞና ማክሰኞና ብሎም አይቀጥርም። በተገኘ ቀን ይረከባል። ኢይፈቅድ እግዚአብሔር ሞቶ ለኃጥእ አይደል የሚለው መጽሐፍ። የኃጢአተኛ ሰው ሞቱን እግዚአብሔር አይወድም። አላ ግባቱ ወተመይጦቱ ሀቤሁ ነው የምንል፣ ወደ እርሱ መመለሱን ነው የሚወደው። ስለዚህ እያልኩ ያለሁት ምንድን ነው፣ እንደተባለው ሰው ወደ ቤተ ክርስቲያን ሲመጣ ከዓለም አምልጦ ሲመጣ ልናቅፈው፣ ቤተክርስቲያን እናት ናት በጥቅሉ። ልጇ ከጦር አምልጦ ሲመጣ አቅፋ ስማ አንገቱን ይዛ ስለመጣ ደስ ብሏት ታለቅሳለች እንጂ ለምን ጦር ውስጥ ገባህ ወይም አልቀበልህም እንዳትመጣ አትልም። የምትልም ከሆነ እናት አይደለች። ስለዚህ ቤተክርስቲያን ዓለም ተዋግቶት ድል ሊነሳው ሲል ሩጦ ወደ ቤተክርስቲያን መጥቶ ሲጠጋ ምሽግ ሲያደርጋት እንኳን ደህና መጣህ ተብሎ ሊታቀፍ የሚገባ ነው እንጂ ልክ አይደለም ብሎ ማስመለስ ማሯሯጥ በጸበል ስርዓት ላይ ብዙ ጊዜ የሚታይ ነውና በተለይ ይሄ ማየ ፈውስ የሚባለው በየጋራው በየሸንተረሩ በፈቃድ እግዚአብሔር የወጡና በሰዎች ፈቃድ የወጡ ጸበሎች አሉና በሰዎች ፈቃድ የወጡት እንኳንስ ጸበሉ ሰዎች ራሱ በቤተክርስቲያን ሕግ ስለማይመሩ ስለነሱ ሐሳብ መስጠት አልፈልግም። በእግዚአብሔር ፈቃድ የወጡት ግን በዚህ ቢመሩ መልካም ነው ለማለት እወዳለሁ።
በጣም እጅጉን አድርገን እናመሰግናለን። ኦርቶዶክሳውያን አሁን መምህርም እኔም ስለው እንደነበረው እንደሰማችሁን ከቤተ እግዚአብሔር ሂዶ የሚደረጉት መንገላታት፣ የፍቅር ማጣት፣ ከፍ ዝቅ መደረግ፣ መገላመጥ የሰዎች ድክመት እንጂ የቤተክርስቲያን አስተምሮ እንዳልሆነ እንዲገባችሁ፣ ቤተክርስቲያን ፍቅርን ነው የምታስተምር፣ ክርስቶስን እንድናሳይ ነው በሕይወታችን የተነገረው እንጂ የእኛን ጉድለት የቤተክርስቲያን አስተምሮ እንዳታደርጉ። ጸበል ላይ ቢደበደብ የሚጋረፉ፣ አስረው የሚወረውሩ፣ ከፍጥኝ አስረው የሚወረውሩ፣ ብቻ የጭኮና ስራን የሚሰሩ፣ ክርስቶስን የማይመስሉ፣ የቤተክርስቲያንን ሕግም ያልተማሩ፣ የስርዓት መጻሕፍትን ያልተማሩ በቤተክርስቲያን ስም የሚያደርጉት የሰዎች ጉድለት እንጂ የቤተክርስቲያን አስተምሮ እንዳልሆነ ነው መምህራችን ያሉን። እጅጉን አድርገን እናመሰግናለን። ከዚሁም ጋር በተያያዘ በሌላ ቀን እግዚአብሔር ቢፈቅድ ሰው ብንኖር ማለት ነው የምናነሳቸው ጥያቄዎች አሉኝ። ለዛሬ በይደር ነው ተመልካቾቻችንም በይደር በእምነት ዙሪያ ከሆነ ገዳም ሄዶ period የሆነች ሰው እምነቱ ጸበሉ እምነት መቀባት ይችላል። Period ስትሆን ከሆነ በኋላ የሚከለክሉ በእምነት አይነቶችም ቀጣይ እናይበታለን። ፕሮግራማችን እንዳይሰፋ ከማለት ነው። የማር እምነት፣ የቅቤ እምነት፣ የንፍሮ እምነት፣ የምናምን እምነት የሚባልበትን አስተምሮ አሁን አዲስ የሚባለውን ነገር በእርግጠኝነት ብዙዎችም ጠብቁን። ሁለተኛ መርሃ ግብር እንሰራለን። ወደ ተነሳውበት ሀሳባችንን ጠቅለል ለማድረግ እንምጣ። አሁን በጥምቀትን በጳጉሜ ጥምቀት ተነስተን ነው ይሄን ያክል ያወራን። ለሰጡን ማብራሪያ እጅጉን አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ። ባዕድ አምልኮትና አዲስ ዓመት ነው። አዲስ ዓመት ሲከበር ባዕድ አምልኮት አለ መምህር፣ ዘርዘሬ ልንገረውት። በአንዳንድ አካባቢ ለምሳሌ ተወልጄ ባደግኩበት አካባቢ ይጮሃል። ብዙ ሰው ያውቀው። ሁለት ወረዳ አካባቢ ነው በብዛት የሚደረግ፣ ያውቁታል። እርስዎም እንደሚያውቁትም አምናለሁ። ሌሊት ተነስቶ ምግብ ይዞ ሄዶ ጤፍ አዝመራ ጋ ያለው የጤፉ ጎተራ ተቀደደ እያል ሲጮህ ማደርን፣ በቀሎ ጋ ያለው በቀሎ ጋ እየሄደ እየበላ መጮህን፣ ሌላ ቦታ ሴቶች በተለይ ቅድም የተናገሩት ዛር አለባቸው የሚባሉ ሰዎች ማጉራት፣ በሶ በሶ ቤቱ ይረጫል አሉ። በበሶ ይሄ በአዲስ ዓመት። አንዳንድ አካባቢ ደግሞ ይሄ ጀሾ የሌለው ጠላ፣ ነጭ ጠላ ምን እንደሚባል አላውቅም፣ ብቡይ የሆነ ነገር የሚባልበት አለ። እሱን ይሄ ዛር አለባት የምትባለው ሴት እንደምትጠጣ ኑግ የምትሰጥ ሴት አለች አሉ። ይሄን አሁን ኢትዮጵያ ሰፊ ስለሆነች በየቦታው ያለውን ባህል ነው የምናገረው። የአዲስ ዓመት የሚከበር ነው። ኑግ የምታረግ ያቺ ዛር ያለባት ሴትዮ ነች። ያ የሆነ መንፈሱ ያለባት ሰው ከሷ ውጭ ሌላ ሰው አያረግም አሉ። ተሰጥቶ እስኪያልቅ እሷ ተቀምጣ አንድ ቦታ ነው የምትቀመጥ። ይሄ የተሰጠው የተዘጋጀው ደግሞ በአዲስ ዓመት ዋዜማ ሰው አይበለው፣ ለነዳያንም አይሰጥም፣ ለተማሪም አይሰጥም። ወስዶ ጫካ ላይ ነው የሚደፋ። አልፎ ተርፎ በአዲስ ዓመት ምን ይደረጋል መሰሎት? እንዳላሰፋው ሰው ጠቅለል አድርገው እንዴት ፈልጌ ነው። ደም ሲታረድ ሰይጣንን ጠርቶ ማረድ፣ ቆሌ አድባር ብሎ። አሁን በእርግጠኝነት ከተማ ያለው ሰው ገጠር ላይ ነው መነሻው። እናት አለው፣ አባት አለው፣ አያት አለው። ይሄን እንዲናገሩ እፈልጋለሁ። አረቂ ረጭቶ በሰሜን ወደ ደቡብ አረቂ ደፍቶ የቦታዋ ምናምኑ ምን ብሎ ሰይጣንን ተቋድሶ በሚለው ቋንቋ ልግለጠውና አዲስ ዓመትን ሊያከብር ዘመንን የሰጠው እግዚአብሔር አለ። እድሜ ለንስሐ የሰጠው እግዚአብሔር አለ። በእርግጠኝነት ይሄ ሰው የሚያደርገው የሚገርሞት መምህር ልንገሮት፣ ሰይጣን እንደሆነ አውቆ አይደለም፣ ለእግዚአብሔር እንደሚያደርገው አውቆ ነው የሚጠብቀው። እንደዛ አድርጎ ነው የሚያደርግበት። ደምን አካባቢውን ረጭቶ ቦታውን ወደ ቀኝ፣ ወደ ሰሜን፣ ወደ ምዕራብ ረጭቶ በእንደዚህ ድረስ ባዕድ አምልኮት የሚከበር አለ። እስኪ እንደው ጠቅለል አድርገው አዲስ ዓመትና ይሄ ባህል ነው ባዕድ አምልኮት ነው? እግዚአብሔር ይወደዋል ወይ? ይህን ባህል እያከበርነን ከእግዚአብሔር ጋር መገናኘት ነው ወይ? ምን ይላሉ? እስኪ የሚያውቁትንና በእርግጠኝነት ኮንነን እንድንነግራቸው ፈልጌ።
ግሩም ነው። ከፊሎቹን ማላውቃቸው ባህል ናቸው አሁን ሲጠሩ እንትና ባዕድ አምልኮት ናቸው ሲጠሩ የነበሩት። ከፊሎቹን ግን የማውቃቸው በባህል መልክ ሰርጸው የገቡ ናቸው። ቅድም መግቢያ ላይ ስናገር እንደነበረው እኛ ሃይማኖታዊ ባህል አለን ያልሁት ለምሳሌ የጥምቀት ጥምቀት ሃይማኖታችን ነው። በጥምቀት በኩል የምናከናውነው ባህል አለ። ለጥምቀት የምንሰበስበው ነጭ ልብስ መልበስ፣ አንድ ላይ መዋል፣ እንዲህ እንዲህ አይነት ነገሮችን እናከናውናለን። ባህር ወርዶ መጠመቅ፣ እንዲህ አይነት ነገሮች የህብረት ስራ የምናደርጋቸው ነገሮች በጠቅላላ ሃይማኖታዊ ባህል የሆኑ አሉ። መስቀልን በተመለከተ ተሰብስበን የመስቀል በዓሉን የምናከብረው ደመራው፣ ይሄ ሃይማኖታዊ ባህላችን ነው። ሃይማኖታዊ ባህል ማለት እሱ ነው። ከዚህ ያፈነገጠ ግን ቅድም እንደተባለው እኔ ወደ ተወለድኩበት አካባቢም ከሚጮህበት ማህበረሰብ አንዱ ነኝ። አበደ አበደ እየተባለ ሌሊት ተነስቶ የጤፉ ጎተራ የሽምብራው እየተባለ ይጮሃል። እኔ መነሻው ምን እንደሆን አላውቅም። በኖርሁበት የትምህርት ቤት አባቶችን አግኝቼ ስጠይቅም እንዲህ ነው መነሻው ብለው መጻሕፍትን ጠቅሰው አላስረዱኝም። በግልባጩ ግን ልክ እንዳልሆነ ባዕድ አምልኮት እንደሆነ ነግረውኛል። በጣም የሚከብደው ባዕድ አምልኮት መሆኑ ብቻ ሳይሆን ባህልም አይደለም እያልሁ ነው። ባህል አይደለም፣ ባዕድ አምልኮት ነው። በተለይ ደም ማፍሰስ፣ ይሄ ቤት የቆሌ ተለመነኝ ማለት፣ የዛር የራሱ ሀብት፣ የዛር ሀብት አለው። በነገራችን ላይ አንዳንድ ገጠራማ ቦታ ላይ የዛር ሀብት አለው ማለት የሆነ እንስራ ተዘጋጅቶለት በእንስራው ውስጥ ብር ይቀመጥለታል፣ ጤፍ ከእህል አይነት። ይህ በዓመት አንድ የሚከወንለት ነው። ዓመት በዓሉ እንዲህ አይነት ዓመት በዓል የአዲስ ዓመት የሚደረግለት እንዲህ አይነት የሚከማቹ እና የሚገርመው እኒህ ሰዎች ከዚህ ባህል ከሚላቀቁ ይልቅ ከቤተ ክርስቲያን ጭራሽ ለዘላለሙ ቢወጡ የሚመርጡ ሰዎች አሉ። እንዲሁም እናቶች ልጄን ይገልብኛል፣ እንዲህ ያደርገኛል የሚል በጣም ጽኑ የሆነ አያይዘውት ያል ከሆነ በቃ የለመደ ይቀራል አይቀርም ከሚል ጋር ብቻ ሳይሆን ከህይወት ጋር ሁሉ ወስደው አንሰላስለው አያይዘውታል፣ መላቀቅ በማይችልበት መልኩ። ባህል ቅድም እንዳልሁት በሃይማኖት ውስጥ ያለ ሲሆን የምንቀበለው ሆኖ ከሃይማኖት የወጣ ባህል ግን እየተጓተተ የመጣ ባዕድ አምልኮት ስለሆነ ይህ ጣዖት ነው ብለን እናወግዛለን። ተገቢም አይደለም፣ ትክክለኛ መስመርም ስላልሆነ ማለት ነው። እንዲህ ልልበት የቻልኩት ምንድን ነው? ምናልባት እህሉን የባረከ እግዚአብሔርን የሚበላ ምግብ ይዞ እየበሉ ይህንን እህል የሰጠህን እግዚአብሔር ስምህ ይክበር ይመስገን ብሎ ነዳያንን መጎብኘት በጥሩ መልክ የሚደገፍ ሀሳብ ነው። አንዳንድ የቤተ ክርስቲያን ሰዎች ሳይቀሩ ይህንን ሀሳብ ጥቅስ እየጠቀሱ ለማጠጋጋት የሚሞክሩ ሰዎች አሉ። ጥቅስ እየጠቀሱ ማለት ነው። የሀገራቸው ባህል እንዳይናቅባቸው ወይም ደግሞ የሀገራቸው የጣዖት አምልኮት እንዳይናቅ እንደ አንዱ ባለቅኔ ሲናገሩ ዳዊት መርዳአ ምሳሌ ያሌዕል ሀገሩ አሉ።
ምንድነው ይሄ የምሳሌ ተማሪ ዳዊት ሀገሩን ከፍ ከፍ ያደርጋል አሉ። ለሰም አነጋገር ማንኛውም ሰው አገሩን ከፍ ከፍ እንትን ለወርቁ ምን ማለት ነው? አገር ብሎ እመቤታችን ሰይሟታል። ሰሙን ነው የፈለኩት። ለሰም አነጋገር ማንም ሰው ስለ ሀገሩ ቢያወሩት የኛ ሀገር በጣም የተለየ ነው ነው የሚለው። ይህም ባህል ሁሉ የሃይማኖት ሰዎች ሳይቀሩ ማለት ነው፣ የቤተክርስቲያን ሰዎች ሳይቀሩ ደግፈው ሀሳብ ሲሰጡበት፣ ጸሎት ሲያደርጉበት እናገኛለን። የሚገርመው ማለት ነው። ለምንድን ነው እንደዚህ ብዬ ላነሳ የተገደድኩት? ጥቅስ ጠቅሰው ሰብእ ለእከዩ ሃይማኖተ ያለብሳ ይላሉ አበው። ሰው ለክፋቱ ጥቅስ ይጠቅሳል፣ ድጋፍ ማለት ነው። ትክክል ነኝ ለማለት የሚስማማውን ጥቅስ እየጠቀሰ አንድ ሰው አሳ እየበላ ለምን ትበላለህ ሲሉት ጌታ በደብረ ዘይት ብሎ እንደ መጥቀስ ማለት ነው። ልክ ለክፋቱ የመጽሐፍ ጓደኛ ፍለጋ እንዲህ አይነት ባህሎች ቅድም ሲጠቀስ የነበረው ከደም ጋር በተያያዘ ይሄ በሶ መርጨት፣ ሌሊት ተነስቶ መጮህ፣ እኒኒ አጉል ባህል ከጣዖት ጋር ተያይዘው የመጡ ናቸው። በጥቅሉ ይህን ልክ አይደለህም ብለን መኮነን ነው እንጂ ለዚህ ይህን ሐሳብ ልክ ለማድረግ የሆነ ትንሽ የሚመሳሰል መጽሐፍ ቅዱስ እየፈለጉ መጥቀስ ግን ይሄ በቁም መሞት ነው፣ ለኔ ትክክልም አይደለም። ምክንያቱም እግዚአብሔር የሚዳኘው ባህል አለን እንጂ እግዚአብሔርን የሚዳኝ ከእርሱ ጋር የሚገዳደር ባህልም ሊኖር አይገባም። ለምሳሌ እኔ በገጠር ስንት ነገር የሚራቀቁ የአጋንንት ስም ሳይቀር የሚያውቁ ሰዎች እግዚአብሔር ይመስገን ማለት እኮ አይችሉም። ዛር ምስገን ነው የሚሉት። አሁን ይሄ ምን ማለት ነው? እግዚአብሔር ይመስገን የሚል ድምፅ መጠቀም ለምን ተሳናቸው? አሁን ይሄ ፊደሉ ከብዶ ነው አይደለም። ልክ የሆነ የመጡበት ነው። እግዚአብሔር በእርግጥ የቀና ልቦና ያውቃል። እሱ የቀና ልቦና ስለሚያውቅ አውቆ ስለሚደረግ የጣዖት አምልኮት ግን ለምሳሌ ሁሉም ሰው በግ ያርዳል። የአዲስ ዓመት ሁሉም ደጃፍ ግርም የሚለው በግ ለመብላት ርቦት እኮ አይደለም ሰው፣ ወይም ዓመት በዓል ስለመጣ ልጆቼ ይደሰቱ ብሎ እኮ አይደለም። እንደ ባዕድ አምልኮት እኮ ነው። በግ ገዝቼ ካላረድሁ እኔን ወይ ልጄን ወይ የሆነ ነገር በቃ ቀስፎብኝ ይሄዳል። የቦታው ቆሌ የሚባል አለ።
የበጉን መምረጥስ አሁን በዛው color ኡን መምረጥ ጥቁር በግ ማን ያርዳል?
በጣም ጥሩ። Color መረጣ ጥቁር አይታረድም። ከዶሮ ሳይቀር ነጠላ ኮከብና ድምድም ኮከብ የሚባል ዶሮ አለ።
ባህል ነው። አሁን ባዕድ አምልኮት ነው። አሁን ባህልን ይቅርታ መምህር፣ ይቅርታ ላቁመዎት። እኔ አሁን በግ ማረዱን አይደለም እየተኮነኑ ያሉ እሱ።
እውነት ነው።
እንዲህ አይነት በግ ካላረድ ግን በዓሉን አይቀበልም የሚለው ነው አይደል? እንደ ተመልካቾቻችን እንዲያዩት ፈልጌ።
እውነት ነው።
ለምሳሌ አሁን ባህልን የተቃወመ የሚመስላቸው ሰዎች እንዳይኖሩ አስረግጠው እንዲነግሩልኝ።
ባህል ማለት የአንድ ሀገር ቋንቋ መለያ መገለጫ ማለት ነው። የአንድ ሀገር ባህል ከአንድ ሀገር ጋር ተሳስረን የምንኖርበት ባህላችን ነው፣ መገለጫችን ነው። ይሄንን ባህል ቤተክርስቲያን አትጋፋም። ባህልና ሃይማኖት በተአቅቦ ዘእንበለ ተዋህዶ ይኖራሉ። ያለመዋሃድ በመጠባበቅ ድንበር ድንበራቸውን ሰርተው ከተዋሃዱ ተዘናንቀው አንድ ላይ የሆኑና አንዱ አንዱን እኔን የማስተዳደር ወደ ማለት ይተላለፋል። ያ ሲሆን ይቀላቀልና እንዴት አድርገን እንደምንመራው ግራ ይገባናል። በእርግጥ አስተዳዳሪው ሃይማኖት ነው። ሰዎችን በሚገባቸው ልክ ለመግለጽ ስለፈለኩ ነው።
እሺ፣ አሁን ወደ በጉ ይመለሱ። Color መምረጡ።
ወደ በጉ ልመጣ ነው። የበጉን color መርጦ ባህሉን ጠብቆ በግ አርዶ መመገብ፣ ተሰብስቦ ልጆች ደስ ይበላቸው ማለት፣ ለዚህ ዓመት ስላደረሰኝ ብሎ መስዋዕት አይደለም በጉ በክርስቶስ ተተክቷል። በሐዲስ ኪዳን አያገለግልም። ያን ማድረግ ተገቢ ነበረ። ያን ወደ ባዕድ አምልኮት መቀየር ግን ከሃይማኖትም ከባህልም ወጥቶ የግል ባዕድ አምልኮት መፈለግ ነው። አንድ ምሳሌ ብቻ ልጥቀስ። ስለዚህ በጥምቀት ቅድም እንዳልሁት ታቦተ ሕጉ ሲወጣ ባህር ተገኝቶ መነከር፣ መዘፈቅ ይህ መጽሐፋዊ ትእዛዝ ነው፣ ሃይማኖታዊ ባህላችን ነው። በዚያው ውስጥ ግን ቀኑን ሙሉ አስረሽ ምቹ ሲዘፍኑ መዋልና ውሃ አጣጭ ፍለጋ፣ ግልጽ ነው ሐሳቡ። ወንድ ከሆነ የሴት፣ ሴት ከሆነች የወንድ ጓደኛ ፍለጋ ማለት ነው። ያንን ታኮ ያን ሃይማኖት ተጠግቶ ያን ባህል ተጠግቶ በዚያ ባህል ውስጥ እንዲህ አይነት ጉዞዎች መጓዝ ግን ይህ ፈጽሞ ነውር ነው።
የሚጸደቅበት ቦታ መኮነን ማለት
የሚጸደቅበት ቦታ መኮነን፣ በእግዚአብሔር ቀን የራስን ስራ መስራት ማለት ነው። በሌላ አገላለጽ እንዲህ እንዳይሆን የበግ color ን መርጦ እንዲህ ካልሆነ እንዲህ ካልሆነ፣ ቅድም ብያለሁ እኮ የድምድም ኮከብ ነጠላ ኮከብ እንዲህ ካልሆነ ምናምን ብሎ ልብን ለሰይጣን አሳልፎ መስጠት ነው። ይህ ተገቢ ስርዓት አይደለም፣ መጽሐፋዊም ባህላዊም አይደለም። አዲያ ምንድን ነው ከተባለ ጣዖታዊ ነው።
ፌጦ ቤታችሁን እርጩ፣ በተለይ ደግሞ በባዶ ሆዳችሁ ብሉ፣ ጥረጉ ምናምን የሚል አዲስ ዓመትና ፌጦን የሚያገናኛቸው ምንድን ነው?
ለጤና ከሆነ ሁሌም ቢበሉት ጥሩ ነው። ጥቅም ኑሮት ከሆነ እንግዲህ ከሃይማኖት ጋር የተያያዘ፣ ሃይማኖታዊ ባህል ጋር የተያያዘ አስተምህሮ የለውም። ስለዚህ ፌጦ የአዲስ ዓመት ፌጦ ያልበላ ሳይሆን አዲስ ዓመት ማለት አዲሱ ዘመን፣ አዲሱ ዓመት የመንግስተ ሰማያት ምሳሌ ነው። አሮጌው ዘመን የዚህ ዓለም ምሳሌ ነው እና ወደ አዲሱ ዓመት ሲሻገር ሰው ይሄኛውን ዓለም ሲለቅ የረሳሁት ነገር እንዳለ ብሎ ማስተዋል ያለበት ስጋው ደሙን አልተቀበልሁም ወይ፣ ንስሐ አልገባሁም ወይ ብሎ መምረጥና ማየት፣ ራሱን መመርመር እንዲችል ነው ቤተክርስቲያን የምታስተምር እንጂ በአዲስ ዓመት ፌጦ አልበላህም ብሎ የሚጠይቅ እግዚአብሔርም የለም። ፌጦ ብላ የሚል ትእዛዝም የለም። የት እንዳመጡትም አላውቅም። ከምን ጋር እንደሚያያይዙትም አላውቅም። በእርግጥ አንዳንድ የታሪክ ሀሳቦች ከሃይማኖታዊ መጻሕፍት ሳይሆን ከሌላ የታሪክ መጻሕፍት የተረዳሁትን ልናገር። ፌጦ በተመለከተ ምንድነው እስራኤላውያን ሰው ሲታመምባቸው ለፈውስ ይጠቀሙት ነበር ፌጦን የሚል ጽሑፍ አንብቤያለሁ። ያን አምጠው ከሆነ ለዚህ አገልግሎት ሰጠውት ያል አገልግሎት ሊሰጥ አይችልም። እኛ አመጋገባቸውን ሁሉ አልተረከብንም። የተረከብን መጽሐፍ ቅዱሳቸውን ነው። ስለዚህ እዛ ያለውን ባህል አምጦ ከዚህ እዛ ያለውን ማለት ይሄ ከባህል ጋር ከባህል ያፈነገጠ ስርዓት አምጦ እዚህ ተጠቀሙት ማለት ጥሩ አይደለም። እንዳልሁት ለምግብነት ካገለገለ መብላት ይቻላል።
መልካም፣ እግዚአብሔር ያክብርልኝ። ያ ማለት የሚጠብቀን የእግዚአብሔር መንፈስ ጸበል መጠጣቱ መንፈሳዊ ነገር ማድረጉ እንጂ ከምን አኳያ አንዳንድ አካባቢ ይሄ ቡዳ መንፈስን ይጠብቃል፣ ያጸዳል። I think እንደዛ ብዙ ነገር ነው የሚባለው።
ባዕድ አምልኮት ነው ይሄ
እንጂ ከዛ የዘለለ አይደለም። ይሄን በዓለም በማድረጌ እውነት ለመናገር ይሄን በማድረጌ እግዚአብሔር ከሰይጣን ይጠብቀኛል፣ ከቡዳ ይጠብቀኛል ብሎ ማሰብ ከእግዚአብሔር ትምክህት ይልቅ በዛ ነገር ትምክህት ነው እንደማድረግ ይቆጠራል የሚለው ጋር ነው መምህርም የነገሩኝ። አመሰግናለሁ። ወገኖች እንደትመለከቱት እንዲያው እንደ ሀሳብ የሚያነሳ ነው። እናንተ ጥያቄም ቀጥለን ሌሎች ሊቃውንተ ቤተክርስቲያን መምህራንንም እናመጣለን። ቡናውን አፍልቶ፣ ጭስ አጭሶ፣ ዶሮውን አርዶ፣ በጉን አርዶ፣ ከብቱን አርዶ እግዚአብሔርን እያመሰገኑ መዋል ይህን አይደለም እየተቃወመ ነው ያለ። ባህሉ ሲከበር ለምሳሌ ቡናው ሲፈላ ቡናውን አትራመደው፣ ሳትበርከው አትሂድ፣ ቆርጥመህ ውጣ፣ የተቆላውን ቡና አትዝለል፣ በግ color መምረጥ እንዲህ አይነት በአዲስ ዓመት እንስት በግ አይታረድም። ባህል ላይ ከባህሉ ወደ ጣዖት አምልኮት አይሄድም። ስጋውን መብላቱ ነው እንጂ የዛን ቀን ይሄ ካልታረደ ከሆነ የቤት የሆነ ነገር ይመጣብኛል ብሎ ማሰብን ነው አይደል መምህርዬ ያሉት። አጽንኦት እንዲሰጡት ፈልጌ።
እውነት ነው።
ጥያቄ ካላችሁ ጥያቄዎቻችሁን ቀጥሉ። ወደ ቀጣይም ደግሞ እያየን እንሄድበታለን። በዓልን ልናከብር በአንድነት ተሰብስበን እግዚአብሔር በሚከብርበት ቀን ጣዖትን አናምልክ፣ ደም አንርጭ። Color በመምረጥ የሆነ ነገር በማድረግ ቀላል የሚመስሉን እግዚአብሔር ግን አብዝቶ የሚጸየፈውን ደግሜ ነው የምናገር፣ የረከሰ ስራን አንስራ። በተለይ አዲስ ዓመትም ሲመጣ መንፈሳዊ በዓላት ሲመጡ መምህርዬ ትንሣኤ ይሰንብታል ሰው። የትንሣኤ ዕለት ማታ የሚጸደቅበት ቀን የሚኮነንበት ቦታ ያድራል። የዛን ቀን አሁን ባልኮት ልክ ወደ ባዕድ አምልኮት ይሄዳል። ይሄን ደግሞ ማን ያስቡታል? ከኦርቶዶክስ ተዋሕዶ ቤተክርስቲያን ውጭ ያሉት ሰዎች ለመንቀፍም ቤተክርስቲያንን ለመስደብም ያመጧታል። መስከር ይመጣል፣ ራስን መጣል ይመጣል፣ መንዘባዘብ ይመጣል። እስኪ የሆነ ነገር ይበሉ። ከዛስ ኦርቶዶክስን መጠጥ የኦርቶዶክስ መገለጫ፣ መስከር የኦርቶዶክስ መገለጫ፣ ባዕድ አምልኮት መፈጸም በእርግጠኝነት የሎት የኔ አባት ይሄን አደረገው። ከኔ ወንድሞች መካከል አንዱ መናፍቅ ቢሆን ምን ይላል መሰሎት? ሲወጣ የኔ አባት እኮ ቤተክርስቲያን አድሮ መጥቶ የአዲስ ዓመት ቅዱስ ዮሐንስ ቤተክርስቲያን አድሮ መጥቶ ደም ነው የሚረጨው። ስለዚህ አዲስ ዓመት ጣዖት አምልኮት ነው ያደረገው ሰውየው እንጂ ቤተክርስቲያን አስተምሮ አይደለም። እስኪ እሱን የመጨረሻ ማጠቃለያና ምን ማድረግ እንዳለበት ለተመልካቾቻችን ነግረዋቸው በሌላ ፕሮግራም ቀጥረን እንለያይ።
በክርስቶስ የምትለካ ቤተክርስቲያን እንጂ በአቶ አበበ ወይ በአቶ ለገሰ የምትመራ የምትለካ ቤተክርስቲያን የለችም። ግለሰቦች ሲስቱ የሳቱት ግለሰቦች ናቸው። ትክክል ከሆኑ ትክክል የሆኑት በቤተ ክርስቲያን ውስጥ ነው ብለን ነው መልስ ልንሰጥ የምንችለው። እያልኩ ያለሁት ምንድን ነው? የሆነ ግለሰብ ከሃይማኖቱ ወጥቶ የቤተ ክርስቲያን ጥላቻ ሲዘራ ሲሰማ ለካን እንዲህ ናቸው ወይ ብሎ በሰዎች ድክመት የክርስቶስን ቤተ ክርስቲያን መለካት ይህ በጣም የዋህነት ነው። ስርዓቱ ለምሳሌ በኢትዮጵያ የተጻፈ ሕግ አለ። ይህን ሕግ ያላስፈጸሙትን አካላት ለምን ልንላቸው እንችል ይሆናል እንጂ የተጻፈው ሕግ ልክ አይደለም አንልም። ልክ ያልሆነ ሕግ ካለ ሰው ስለጻፈው ልናርመው እንችላለን። በቤተ ክርስቲያን ግን ጸሐፊዋ ክርስቶስ ስለሆነ፣ መስራቿ ክርስቶስ ስለሆነ ልክ ያልሆነውን ሰው ልክ አይደለህም ብለን እንነቅፈዋለን እንጂ የመሰረተውን ክርስቶስ አንናገርም። ምክንያቱም መስራቹ የማይሳሳተው ስለሆነ እሱን ሊናገር የሚችል አንደበትም የለም። ይህ አጉል አምልኮት ቅድም በጥብቅ ደጋግመን እንደተናገርነው በባህል የሚደረጉት፣ በሃይማኖት ውስጥ ሆነው በባህል የሚደረጉት፣ የሚተዳደሩት፣ ክርስቶስን እያሰብን ሰማያዊ ሀገርን እያሰብን የምናደርጋቸው ነገሮች ሁሉ የተፈቀዱ ናቸው። ምንንም ነገር መጠቀም ይቻላል። ይሄ ጣዖት አምልኮት እንዲህ ካላደረግኩ እያሉ ማድረግና ብሎም ደግሞ የሃይማኖት አባቶች ሳይቀሩ፣ የሃይማኖት አባት አዎ ሳይቀሩ፣ አባቶቻችን አንዳንዶቹ ሳይቀሩ ይህንን ሐሳብ ደግፈውት አበርትተውት የምናያቸው ሰዎች አሉ። ከአንዳንድ ካህናት ቤት ሳይቀር ይፈጸማል ይህ ድርጊት። ይሄ ትክክል አይደለም። ማውገዝ፣ ማስወጣት፣ መቁረጥ ይጠይቃል። ይሄ የመርፌ ቀዳዳ የሚያክል ነገር አዘጋጅቶ በዚህ ካላለፍ የሚባል ነገር የቀረው በብሉይ ኪዳን ነው፣ በበደላችን ምክንያት። በሐዲስ ኪዳን ክርስቶስ ሁሉን አዘጋጅቶ አዲስ ምዕራፍ ስለሰጠን የምንከተለው ዓላማችን እርሱ ነው። በእርሱ እንሄዳለን እንጂ እንዲህ ብታደርግ እንዲህ ብታደርግ ነጭ ደም ቀይ ደም የሚባል ሐሳብ በቤተክርስቲያን ስርዓት የተፈቀደም አይደለም። ጥቁር በግ ነጭ በግ ብሎ መናገርም ስርዓት አይደለም። አስተምህሮ ስላልሆነ ቤተክርስቲያን አትቀበለውም ለማለት ነው። እግዚአብሔር ይስጥልን።
እናመሰግናለሁ መምህራችን፣ እግዚአብሔር ያክብርልን። ተመልካቾቻችን እንግዲህ አዲስ ዓመትን ስናከብር የመጣንበት ማህበረሰብ አለ። ባህልን ከሃይማኖታዊ ስርዓት ጋር አቀናጅቶ በማድረግ ባለማወቅ፣ በእርግጠኝነት አለማወቅ ከቅጣት አያድንም። ግን አለማወቅ ከቅጣት አያድንም አይደል? ሕዝቤ እውቀት ከማጣት የተነሳ ጠፍቷል ነው የሚል። ስላላወቁ አይፈረድባቸውም አይባልም። የመንፈስ ቅዱስ ማደሪያ እንድንሆን እንጂ የዛር ማደሪያ እንድንሆን አልታዘዝንም። አንትሙ ታቦቱ ለመንፈስ ቅዱስ ነው የተባለ። እናንተ የመንፈስ ቅዱስ ማደሪያ ቤቶች ናችሁ ነው የተባለን። ከእግዚአብሔር ቤት አድረን አዲስ ዓመቱን ስንቀበል ከሰይጣን ጋር ተቋድሰን የዛር መንፈስ እየጋለበነን ምን ለደም ደም እየረጨን እርኩስ መንፈስን እየጠራን የምናከብረው በዓል የለንም። ስለዚህ ሳናውቅ ላጠፋ ነው ቤተሰቦቻችሁን እንዲህ የሚያደርጉትን ንገሯቸው፣ ደውሉላቸው። የምታረጉት በተለይ ይሄ ድምፅ የሚሰማበት ከማን ጋር ደርሶ ምን እንደሚሰራ ባላቅም እግዚአብሔር ባወቀ ማስተማሪያ ከሆነ ሰው ይደርሳልና እንዲህ አይነት የቤተክርስቲያን አስተምሮ ስለሌለን እንደው እንድንታቀብ ምንከበርበት ቦታ ላይ ዘመንን የሰጠንን እግዚአብሔርን ልናከብር ተሰብስበን በእግዚአብሔር ስም ሰይጣንን አምልከን እንዳንሄድ ከማለት አኳያ ይሄን መርሃ ግብር ሰራን። በጣም ብዙ የሚነሱ ሰዎች አሉ። በአዲስ ዓመት የሰራናቸው ዙሪያ ሌሎች መምህራንን ሊቃውንትን ጋብዘናል። ለዛሬው በዚህ ይበቃል። መምህራችን የአዲስ ዓመት ዋዜማ ላይ ነን። መልካም በዓል ይሁንልዎት። ደግሞ እግዚአብሔር ፈቅዶ ከወጣው ከሚቀሩት ሳይሆን ከተርፎ ከራሚዎች ጀምሮን ጆሮን ጭው ከሚያደርግ የሐዘን የመርዶ ዜና ከማንሰማበት ዓመት ሆኖልን ከርሞ ለዛሬ ዓመት መቼስ እንደተጨነቅነን ሳይሆን የሀገራችንም የቤተክርስቲያናችንም ሰላም ተመልሶ በሰላም እንደርሳለን ብለን ተስፋ አረጋለሁ። በሰላም ከሚደርሱት ጋር ይደምረልን። እግዚአብሔር ይስጥልን። አመሰግናለሁ።
መልካም፣ እኔም አመሰግናለሁ።